ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
የገባሁት ዛሬ እኔ purposely፣ አንድ ሰው በ purpose ነው የሚገባው፣ በጥያቄው ነው አይደል የሚገባው። Purposely እኔ የገባሁት ዋነኛ ምክንያት አንተ መመለስ ለእኔ ከቻልክ ይህን ጥያቄ ብቻ አንደኛ እንድትመልስልኝ፣ ከዛ በኋላ አንተ ስለምትለው ስለመዳኑ ደግሞ እመልስልሃለሁ። በቂ መልስ ማለት ነው የማውቀውን የእውቀቴን ልክ። ግን አንተ ደግሞ like ጭቅጭቅ እንዳናረገው አንድ ማወቅ የፈለግኩት ነገር አለ። አንደኛ ኢየሱስ ክርስቶስ ወደ ምድር ለምን መጣ? አንድ። ሁለተኛ just ማርያም፣ ገብርኤል በመላእክቶች ቀን በየቀኑ 30ውንም ቀን ይከበራል። So እነሱ ከኢየሱስ በላይ በኦርቶዶክስ ቤት ላይ መላእክቶችና የማርያም እንትን እየገነነ ይወጣል። So ስለሚወጣ እኔ ምን አጠራጠረኝ እንዴ? እምነቴ ስህተት ነው ወይ? በኢየሱስ ክርስቶስ ብቻ አምኖ እንደሚዳን አውቃለሁ። የነዚህ ሰዎች ቀን በየቀኑ መከበሩ፣ የነዚህ ሰዎች ስም በየቀኑ መነሳቱ እዛ ቤተ እምነት ላይ ስለ መዳኔ ያደረጉት contribute ምን አለ? ያለን እነሱን ተደግፌ ነው የምገባው ወይስ በኢየሱስ ብቻ ነው መንግስተ ሰማያት የምገባው? ይሄን መልስ ብቻ ከቻልክ አዎ ያለ እነሱ መግባት አትችልም፣ ወይም ደግሞ በኢየሱስ ብቻ ነው መግባት የምችለው የሚለውን ብቻ እንድትመልስ።
እሺ፣ ሰምቻለሁ።
እሺ።
Mute አድርግ። እሺ፣ በመጀመሪያ ላይ የተሳሳትከው ስህተት ቤተ ክርስቲያናችን ቅዱሳኖችን ማሰብ ታስባለች። አዎ፣ መታሰቢያ ታደርጋለች። በእርግጥ መጽሐፍ ቅዱሳዊ ነው። ስለዚህ ቅዱሳኖችን እናስባለን። ቅዱሳን መላእክትም ሆነ ቅዱሳን ሰዎችን እናስባለን። ይሄ መጽሐፍ ቅዱሳዊ ነው፣ which is የሚታወቅ ማለት ነው፣ የተረጋገጠ፣ ያንን ማሳየት እንችላለን። ግን የመጀመሪያ ላይ ቤተ ክርስቲያናችን ላይ የሚገነው የመጀመሪያው ለቤተ ክርስቲያን መሰረትም ጉልላትም ሁሉ ነገር የሆነላት ጌታ ኢየሱስ ክርስቶስ ነው። በቅዱሳን ስም ቤተ ክርስቲያን ቢሰየሙ ሌላም ቢደረጉ ማለት እዚህ ውስጥ ያሉት በደንብ እንዲሰሙ በዛውም በነገራችን ላይ ሁል ጊዜ የቅዱሳን መታሰቢያ ቢደረግም እያንዳንዱ ቀን ሁል ጊዜ በክዳናችን የጌታችን የኢየሱስ ክርስቶስ ስም ነው የሚነሳው። ቅዳሴው የጌታችን የኢየሱስ ክርስቶስ። አሁን ቅዱሳን መታሰቢያ ታደርጋላችሁ? አዎ፣ of course እናደርጋለን። ኢሳይያስ ምዕራፍ 54 ቁጥር 3 ላይ ሰንበቴን የሚያከብሩ የሚጠብቁ በቤቴና በቅጥሬ ውስጥ የማይጠፋ የዘላለም ስም ከወንዶችና ከሴቶች ላይ ከፍ አድርጌ እሰጣቸዋለሁ፣ መታሰቢያም እሰጣቸዋለሁ። ይህንን ቃል በቃል ላንብብልህ ማሰባቸው ከጨነቀ ማለት ነው። ከዛ ወደ ነገረ ድህነታችን ጋር ደግሞ እንመጣለን። Okay፣ እሺ፣ ኢሳያስ okay 54 maybe ማንበብም ትችላለሽ ምናምን ካለሽ። ኢሳያስ 56 ቁጥር 5 ላይ።
No፣ ወንድሜ ይቅርታ ግን ማቋረጥ ትችላለህ? አንዴ።
ቆይ አንዴ mute አድርገውና እንጨርስ። መጀመሪያ ልጨርስና ከዛ በኋላ ትገባለህ። ተረጋጋ። ወይ ላንብብልህ።
ኢሳያስ ስንት?
ኢሳያስ ምዕራፍ 56 ቁጥር 5 ወይ ከቁጥር 4 ጀምረሽ፣ ከቁጥር 4 ጀምረሽ።
ምዕራፉ ይቆራረጥ ነበር፣ አልሰማሁም።
4።
56። ወደ እግዚአብሔር የተጠጋ፣ okay፣ ከ4። እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝንም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ።
እግዚአብሔር ይስጥልን። ይህ ትንቢት በተጻፈው ላይ እንግዲህ እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኝን ነገር ስለሚመርጡ ቃል ኪዳኔን ስለሚይዙ ጃንደረቦች እንዲህ ይላል። ስለነዚህ እንዲህ ይላል፣ ምን? በቤቴና በቅጥሬ ውስጥ፣ በራሱ ቤት ነው። ቤታችን የማን ቤት ነው? የክርስቶስ ቤት ነው። ራስ የሆነላት የክርስቶስ ቤት ነው። በዛው በቅጥሩና በቤቱ ውስጥ ግን ከወንዶችና ከሴቶች ይልቅ ምን እሰጣችኋለሁ? የሚበልጥ መታሰቢያን እሰጣችኋለሁ።
ምን መታሰቢያ ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ። በየት ነው የሚሰጣቸው? በቤቱና በቅጥሩ ውስጥ። በነገራችን ላይ በግልጽ የሚያስቀምጠው ይህ ብቻ አይደለም። በአዲስ ኪዳንም መተን ማየት እንችላለን። ብዙ ጥቅሶች ልሰጥህ እችላለሁ። ግን ትልቁ core point የተነሳንበት ምንድን ነው የጠየቀው? ቅዱሳን መላእክት ወይም ደግሞ ቅዱሳን ሰዎች በነገረ ድህነታችን በመዳናችን ውስጥ ጥቅም አላቸው ወይስ ደግሞ ይጠቅሙናል ወይስ አይጠቅሙንም የሚለው ነው። አዎ ይጠቅማሉ፣ በመዳናችን ውስጥ ማለት ነው።
ይጠቅማሉ ሳይሆን በእነሱ በኩል ነው መግባት። እነሱ plus ኢየሱስ plus እነሱ ሆነን ነው የምንገባው መንግስተ ሰማያት ወይስ ኢየሱስን ብቻ በማመናችን ነው የምንገባው? ከይቅርታ ጋር ጥያቄው እንዲብራራልን ስለምፈልግ ነው።
እሺ፣ አይደለም።
ለመሰለ ለመጥቀምማ እነ ዮሐንስም እነሱም ስለሚያስተምሩን ጠቅመውናል።
እሺ፣ በደንብ
አሁን መዳኑን ያልኩ ያለ እነሱ መዳን እንችላለን ወይም ወይ በኢየሱስ
ወይ ስማ፣
እንትን አንተ ስታነብ ለእኔ ጥያቄው የተመለሰልኝ ስላልሆነ ነው የኔ መልስ። አሁን ቀጥታ ይኸውልህ ከምታቀድም እኔ ላብራራልህ ስል አንተ እንደዚህ ነው አይደለም።
እሺ፣ አንዴ አንዴ አሁን ያነበብኩልህ በፕሮቴስታንት ዘንድ ለቅዱሳን መታሰቢያ ታደርጋላችሁ።
ጥያቄ ነው። አንተ ጥያቄ እንድትጠይቀኝ አይደለም። አንድ ጥያቄ መልስልኝ ከቻልክ። አይደለም አንድ ጥያቄ መልስልኝ ነው አይደለም እንድትለኝ ነው። Bro ዬ ለምን አትረዳኝም? የኔ ወንድም በጣም ነው የምወድህ፣ በጣም ነው ማከብርህ። ይኸውልህ ወንድሜ በጣም ነው የምወድህ፣ በጣም ነው ማከብርህ፣ በጣም ነው ማከብርህ። ጊዜን ሰጥተህ ስለሰማ እኔ የፈለግኩት አንድና ስለ እኔ መዳን መላእክቶች ያለ መላእክት እኔ መዳን እችላለሁ ወይ ማለት just እኔ ማምነው መሰለህ ኢየሱስ ክርስቶስ ነው ዋጋ የከፈለልኝ፣ የሞተልኝ፣ የተሰቀለልኝ፣ ደሙን ያፈሰሰልኝ እሱ ነው።
አመሰግናለሁ።
ስለ እኔ መዳን ውስጥ ገብርኤልም ሚካኤልም፣ ገብርኤል መጥቶ ለማርያም ያደረገው ምንድን ነው? እኔ ማምነው ማለት መላእክቶች ከእግዚአብሔር መልእክትን ይዘው ይመጣሉ እንጂ ከሰው ወደ እግዚአብሔር ይዘው አይሄዱም። So እነሱ መላእክቶች ለእግዚአብሔር ታዛዥ ናቸው እንጂ ስለ እኔ መዳን ያደረጉት ምንም አይነት contribution የለም ነው። አንድ ጥያቄ እሱ ነው። አይ አለ ኢየሱስ plus መላእክቶች ነው መንግስተ ሰማያት የምትገባው ካልከኝ okay እላለሁ። ይሄን እንድትመልስልኝ ነው። አይ አይደለም በኢየሱስ ነው የምትገባው እንድትለኝ ነው። ከሁለት አንዱ ምረጥልኝ። ኢየሱስ plus መላእክት ነው ወይስ ኢየሱስ ብቻ?
ኧረ በጌታ ሰምቻለሁ። ሰው ለምንድን ነው የምትደጋግመው? በቃ ሰማሁ እኮ። አሁን ትልቁ concept አንተ አንዴ mute አድርገውና ስማኝ እባክህ እና ቤላ አንዴ mute አድርገውና ስማ። ቅድም የተነሳንበት በደንብ አስተውላቸው ከሆነ በጣም ቀላል ነገር ነው። በነገራችን ላይ ግን ያንተ የመዳን ትምህርት ልክ አይደለም። ያንተ የመዳን ትምህርት ማለት ነው። የኛ የመዳን ትምህርትና ነገረ ድህነታችን። ለዛ ነው ወደዛ የሄድኩት። ለምሳሌ ጥያቄ የጠየቅኩት አንዴ mute አድርገውሽ አንዴ አቤል
ቀጥታ እንድትመልስልኝ ነበር። አንተ ወደ ሌላ ሀሳብ
ቀጥታ ልመልስልህ ነው። አንዴ ቀጥታ ልመልስልህ አንዴ በነገረ ድህነታችን ውስጥ እኛ እንዴት ነው የምናምነው? እሺ አንዴ mute አድርገውና ላሳይ እንዴት እንደሚረዱን እንዴት እንደሚጠቅሙን ያንን እናሳያለን ማለት ነው። የመጀመሪያው ጌታችን ኢየሱስ ክርስቶስ ስለ እኛ ሞተልን፣ ተሰቀለልን፣ ከድንግል ማርያም ተወልዶ መከራን ተቀበለ። Okay፣ አንድ ሰው ለመዳን ምን ማድረግ አለበት? አንድ ሰው ለመዳን ጌታችን ኢየሱስ ክርስቶስ አምኖ ከእርሱ ጋራ መሞት፣ መቀበር፣ መነሳት አለበት። በምን? በጥምቀት። ስለዚህ ይህንን ሲያደርግ ሰው ምን ይሆናል? ይድናል። ያመነ የተጠመቀም ይድናል። ይሄ የቤተ ክርስቲያናችን ትምህርት ነው። ያመነ የተጠመቀም ይድናል። Okay፣ እዚህ ጋር ይድናል ብሎ ቆመ፣ በቃ ጨረሰ? No፣ በነገረ ድነታችን ውስጥ እንደዚህ አይደለም። አንድ ሰው አምኖ በቃ እንዳመነ በቃ ዳነ ቆመ አንልም። ታዲያ ምን አለ? አንዴ አቤል።
አይ ለምን መሰለህ እኔ የፈለግኩት ታስረዳኛለህ፣ ግን አንዴ መልሰህልኝ ወደዛ እንድትገባ ነው ከይቅርታ ጋር።
አስረዳ እኮ ነው። አንዴ mute አድርገው። እሺ። ስለዚህ አሁን እኛ በክርስትና ውስጥ ድነናል እንላለን። That is initial salvation፣ ያመነ የተጠመቀ ይድናል። Okay፣ ድነናል እንላለን። ስለዚህ ምንድነው ቀጣይ የሚመጣው? መዳንን መፈጸም። መዳንን እንፈጽማለን። እንዴት ነው መዳናችንን የምንፈጽመው? እለት እለት መልካም ነገርን በማድረግ፣ እለት እለት አንዱ ክርስቲያን ስለሌላው በማሰብ፣ በመጸለይ፣ በጸሎታቸው ቅዱሳን ይረዱናል። ቅዱሳን መላእክት በጸሎታቸው ይረዱናል። አንድ ያዘው፣ ከዛ አሳያለሁ። ሁለት፣ ቅዱሳን መላእክት ጸሎታችንን ወደ እግዚአብሔር ያሳርጋሉ፣ ያቀርባሉ። ሶስት፣ በሴጣን በማስረጃ ነው የሚሰጥ። ከዛ ታወጣልናለሽ፣ ጥቅሶችን እንሰጣቸዋለን። በድህነታችን ውስጥ፣ በነገረ ድህነታችን ውስጥ፣ ያ ማለት ድህነትን በመፈጸም ውስጥ ቅዱሳን መላእክት ይረዱናል፣ ያግዙናል። Okay፣ ጥቅስ አለ ወይ መኳንንት? አዎ፣ ድህነታችን በመፈጸም ውስጥ አንድ ሰው ድህነቱን መፈጸም አለበት። በዛ ውስጥ ይረዱናል። ዕብራውያን 1:14ን አንብብልን ነው።
ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን? ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን?
እንደሰማችሁት ሁሉ መዳንን ይወርሱ ዘንድ የሚያግዙ፣ የሚላኩ፣ የሚያገለግሉ ምንድን ማን ናቸው? መናፍስት አይደሉምን? ምንን ይወርሱ ዘንድ? መዳንን ይወርሱ ዘንድ። Okay። ስለዚህ ጌታችን ኢየሱስ ክርስቶስ መዳንን ፈጽሞልናል። እኛ ደግሞ በመዳን መፈጸም ውስጥ እያንዳንዳችን መዳንን ስለምንፈጽም ቅዱሳን መላእክት የሚያግዙ ምንን ይወርሱ ዘንድ? መዳኑን ይወርሱ ዘንድ የሚያግዙ መናፍስት ናቸው። ቅዱሳን መላእክት ያግዙናል፣ ይረዱናል የምንለው መጽሐፍ ቅዱሳዊ ነው። አንድ። ሁለት፣ ጸሎታችን ወደ እግዚአብሔር ያቀርባሉ። ይሄንን ደግሞ ራእይ ምዕራፍ 8 ቁጥር 3ን አንብቢለት።
አቤሎ፣ አንተም ቃል ካለ አነብልሃለሁ። እሺ። ሌላም መልአክ መጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። ይቅርታ ልድገመው። ሌላም እሺ፣ እስከ ስንት ድረስ ነው ማነበው? እሺ። ሌላም መልአክ መጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ። መልአኩም ጥናውን ይዞ የመሰዊያውን እሳት ሞላበት፣ ወደ ምድርም ጣለው። ነጎድጓድና ድምፅም መብረቅም መናወጥም ሆነ።
Thank you። እሺ፣ እግዚአብሔር ያክብርልን። ምንድን ነው የሚለው? ሌላ መልአክ መጣና የወርቅ ጥና ይዞ በመሰዊያ አጠገብ ቆመ። Okay። በዙፋኑ ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምሮ ብዙ ዕጣን ተሰጠው። ለማን ሁሉ ይላል? ክርስቲያኖች፣ ለቅዱሳን ሁሉ እንዲጨምሮ ምን ተሰጠው? ዕጣን ተሰጠው። የዕጣኑም ጢስ፣ የምን ጢስ? የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመላኩ እጅ በማን ፊት ወጣ? በእግዚአብሔር ፊት ወጣ። ኦ፣ በእግዚአብሔር ፊት የወጣው በመላኩ እጅ የማን? የቅዱሳን ሁሉ ጸሎት ከዕጣኑ ጋር። That's completely የምናስቀምጠው መጽሐፍ ቅዱሳዊ ነው ወይ? አዎ፣ መጽሐፍ ቅዱሳዊ ነው። እንቀጥል። ቅዱሳን አንዱ ስለሌላው በመለመኑ፣ በነገራችን ላይ በነገረ ድህነታችን ውስጥ አንዱ ስለሌላው፣ ቅዱሳን ሰዎች አንዱ ስለሌላው ይለምናል፣ ይጸልያል። እሱን ደግሞ ያዕቆብ ምዕራፍ 5 ቁጥር 14ን አንብቤልኝ።
4:5 ነው።
ያዕቆብ ምዕራፍ 5 ቁጥር 14 እስከ 15።
ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ደዌውን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል።
እዩት፣ በደንብ አስተውሉ። እንግዲህ ምንድን ነው? ከእናንተ የታመመ ቢኖር የቤተ ክርስቲያን ሽማግሌዎች elders ወይም presbytery ወይም ደግሞ ቀሳውስት በሚለው እንተካለን፣ ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብቶ ይጸልዩለት። Okay፣ የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ስለዚህ ኃጢአት ሰርቶ እንደሆነ ይሰረይለታል። ስለዚህ ምን እያልን ነው እኛ ክርስቲያኖች? በነገራችን ላይ ቅዱሳን መላእክትም ሆነ ቅዱሳን ሰዎች ያግዙናል፣ ይረዱናል ስንል አንድ ፓስተር ለምሳሌ ብንጠይቀው ይሄ ልጅ አንድ ፓስተር ይጸልይልሃል፣ ኦ ጸልይልኝ ብሎ ይጠይቀዋል። አንድ እንትን ይጸልይልኝ ይላል፣ ሌላም ቢጠይቀው ማለት ነው። ቅዱሳን ሁሉም በነገራችን ላይ ለሌላው ጸሎት እንዲያቀርቡ ምልጃ እንዲያቀርቡም ያስቀምጣል። ስለዚህ አንዱ ስለሌላው በመለመን ውስጥ በነገረ ድህነቱ እንዲጸና ፍሬ እንዲያፈራ፣ ለምን አንድ ሰው አንድ ድኛለሁ ብሎ ከቆመ ነገረ ቅዱሳንም ሆነ ነገረ መላእክትም ሆነ ስለ ሲጀመር ነገረ ድህነቱ ልክ አይደለም። ድኛለሁ ብሎ ከቆመ በቃ አለቀ ማለት ነው። ስለዚህ ምን ማድረግ አለበት? መዳን አለበት። መዳኑን መፈጸም አለበት። መዳኑን መፈጸም ፍሬ ማፍራት አለበት። ፍሬ ካላፈራ ግን ይቆረጣል ማለት ነው።
እሺ Apostle Apostolic I think so እና ወንድሜ ስምህን ስላላወቅኩኝ ነው። እና አሁን ያው መጽሐፍ ቅዱስ ውስጥ አሁን እየተነበበ ያለው መጽሐፍ ቅዱስ እኛ የምናምነው እናንተ የምትቀበሉት ነው ሁሉም ነገር። ግን አሁን ቅድም ብዙ ላላደክም የፈለግኩት ነው፣ መላእክቶች እኛን ይረዱናል፣ እኛን ያግዙናል በሚለው መላእክቶች ሲጀመር የተፈጠሩት አንደኛ እግዚአብሔርና ሰውን እንዲያገለግሉ፣ ከእግዚአብሔር ወደኛ መልእክቶችን ይዞ እንዲመጡ እኛን እንዲያገለግሉ የተፈጠሩት።
ምን ሊያደርጉ ነው?
ቆይ ላስረዳህ ነዋ። አንድ ጥያቄ መልስልኝ።
ያን point ምን ሊያደርጉ ነው?
እስቲ አንዴ mute አድርግና እኔ ላውራ በተራ። በጣም ረጅም ሰዓት አንዴ ስላዳመጥኩ ጥያቄና መልስ እንዳይሆን ነው። አንዴ አዳምጠኝ፣ ከዛ ትመልሳለህ።
Back and forth እናድርግ ነው።
አይደለም፣ አንዴ አዳምጠኛ ወንድሜ፣ እንዴ አዳምጥ እንጂ please። እኔ ጸጥ አድርጌ mute አድርጌ ሰምቻለሁ። ምን ችግር አለ? እኔ አዳምጠኝ በቃ። አሁን አንተ ስለ መላእክቶች አሁን ያነሳኸው የኔ ጥያቄ የነበረው ዋናና ዋና መላእክቶች አያግዙንም አይረዱንም አይደለም። በኢየሱስ ክርስቶስ እኛን ወደ ማዳን ወደ መምጣት ውስጥ contribute ማርያም ድንግል ማርያም ብጽዕት ሆና ተወልዳ ኢየሱስን ወደዚህ ምድር ለእኛ አምጥታናለች። እንወዳታለን፣ እናከብራታለን። መላእክቶች እሳ ከእግዚአብሔር ወደኛ መልእክትን ያመጣሉ። ያ ማለት ምንድን ነው? እኛን ያገዙናል፣ ይረዱናል። ይሄን ምንም ነገር አልጋፋህም 100%። ግን እኔ ዋናው point ኤ ላይ ማነው እኔን መንግስተ ሰማያት ይሄ ይረዱናል፣ ያግዙናል በዙሪያ ስላሉት ነገሮች አይደለም ጥያቄ። የእኔ ጥያቄ የኢየሱስ ደም ለማን ነው የፈሰሰው? እኔስ በማንና በማን ነው መንግስተ ሰማያትን መውረስ የምችለው? ኢየሱስ plus መላእክት ነው? አሁን እንድታስረዳኝ አይደለም የፈለግኩት። የቅድሙን ቁጭ ብዬ ሰምቻለሁ መጽሐፍ ቅዱስን ሁሉ ነገር ስትገልጥልኝ እኔ እንዲመለስልኝ አንድ ለመሰለ ኦርቶዶክስ ላይ ያለኝ እይታ እንዲቀየር ስለምፈልግ ነው። አንድና አንድ ለምን እኔ የምረዳው መረዳት ኦርቶዶክሶች መላእክትን ያመልካሉ ብለን ነው ምናምነው። እኔ በራሴ ማምነው እንደዛ ነው እይታዬ። ታመልካላችሁ ብዬ ነው ማምነው። So ማታመልኩ ከሆነ ዋናው ወደዚህ ምድር እኛ መተናል። አንተም እኔም እኮ አንተዋወቅም። እኔም የፈለግኩትን ማምለክ እችላለሁ፣ አንተም የፈለግከው ማምለክ ትችላለህ። ግን ሰው ልጅ በምድር ላይ ሲኖር እንደሚሞት ያውቃል። ከሞተ በኋላ ወዴት ይሄዳል? ወይ ወደ ሰማይ ወይ ወደ ሲኦል ይሄዳል። ስለዚህ አንተም ወደ ሲኦል አንተም እኔም ወደ ሲኦል እንዳንገባ የት ነው መግባት የምንፈልገው? ወደ መንግስት ሰማያት ነው። So ወደ መንግስት ሰማያት ለመግባት ነው የዓለም ሕዝብ ሁሉ እየተጋፋ ያለው፣ የኔ ሃይማኖት ትክክል ነው፣ የኔ ሃይማኖት ትክክል ነው እያለ ያለው። So እኔ ደግሞ እያልኩኝ ያለሁት ኢየሱስ ክርስቶስ እኔ ብቻ ነኝ በሩ፣ የሰማይ መግቢያው እኔ ብቻ ነኝ በሩ ካለኝ እዛ ጋር የገብርኤል contribution የማርያም contribution ለእኔ ምንም አይነት ፋይዳ ትርጉም አይሰጠኝም personally። So አንተ ደግሞ የሚሰጥህ ከሆነ መንግስተ ሰማያት የምትባለዋን በር ኢየሱስ plus ገብርኤል ነው የምትገባው የምትለኝ ከሆነ ይሄ ስህተት ነው። አንተ የምታምነው እምነት የትኛውን ነው? አይ በኢየሱስ ብቻ በር ነው የምትገባው ካልከኝ ደግሞ የኔም የአንተም እምነት ትክክል ነው ማለት ነው። So እኛ እየተጋጨን ያለነው በማይሆኑ ነገሮች ናቸው። አንድ እንድትመልስልኝ የምፈልገው ነገር ኢየሱስ plus ገብርኤል ነው ወይ ነው መንግስተ ሰማያት የምገባው? እቺን ብቻ አይ አይደለም አዎ ነው ነው። ይሄን ብቻ ሁለቱን አረፍተ ነገር ተጠቅመህ መልስልኝ። ከዛ ወደ ማብራሪያው እንድትገባ ነበር እኔ ያሰብኩት። አንተ አብራርተከዋል፣ ግን መልስልኝ።
እሺ ሰማሁ። ምን መሰለህ እንድሰማ ማለት ነው። አሁን ክስ ከሰስከን፣ በጣም ክስ ከሰስከን።
Apostle አንዴ ይሄን መልስልኝ ነው አይደለም የሚለው እቺን ብቻ።
አንዴ ዝም በል እባክህ።
ኧረ በፈጠረ አንተ ደጋግመህ ብታወራ እኔ እየተመለሰልኝ አይደለማ።
አንዴ ዝም በል እሺ። እየተመለሰልህ አይደለም። እሺ አንዴ ስማኝ።
Please ጥያቄ ካልገባው አስረጁ።
ስማኝ። እሺ አንዴ ስማኝ እባክህ ስማኝ።
እናት
በጌታ አንዳንዴ በጣም ነው የሚገርመኝ። አሁን ምንድን ነው የከሰስከን? ቆይ አንዴ ወንድሜ በጣም ተረጋጋና ስማኝ። የከሰስከን ምንድን ነው የምትናገረው ሁሉ በነገራችን ላይ ሚዲያ ላይ ስለሆንክ በጣም ብዙ ሰዎችም ስለሚሰሙ አሁን እኔ ላሳልፍህ አልችልም። ገብቶሃል አይደል? ጣዖትን ታመልካላችሁ ለምትለው ለምሳሌ እንደዛ ብለህ ነው እንደዛ ነው የሚቀበለው። ማስረጃ አምጣልኝ ነው የምልህ፣ ጠይቀሃለሁ ማለት ነው። ልላልፍህ አልችልም። ወይም ቀጥታ ጥያቄን ብትጠይቅ ጥሩ። አሁን ግን ምንድን ነው ያልከው? ቆይ አንዴ አቤል ተረጋጋ፣ በደንብ ተረጋጋ። አሁን ላልከው እያንዳንዱ እሺ ተረጋጋ እና እንትን በል። እያንዳንዱ ለምታወራው ነገር ወይ ቀጥታ መጠየቅ ወይም ደግሞ ማስረጃ አምጥተህ ይሄው ጣዖትን ታመልካለህ ምናምን ብለህ ማቅረብ አለብህ። እሺ ለነገውም ወደፊትም እንትን ስለምንለው
እኮ አይደለም ነው የሚለው መልስ ብቻ እንድትሰጠኝ እኮ ነው ወንድሜ፣ በጣም ነው የምወደህ። እሱ መልስ ልትሰጠኝ ትችላለህ? በቃ ይሄን ብቻ መልስልኝ። ማብራሪያውን ከዛ በኋላ አንድ ሰዓት እሰጥሃለሁ፣ ታብራራልኛለህ። እኔ ነው አይደለም የሚለውን ብቻ ነው የምፈልገው። አንድ ሰዓት ሰማሃለሁ mute አድርጌ።
አንዴ እሺ
ነው አይደለም፣ በቃ ከዛ አንድ ሰዓት ፈቅድልሃለሁ። እኔ አላወራም።
Mute አድርጎ እሺ፣
ስትመልስልኝ ግን ነው አይደለም የሚለውን ነው።
Mute አድርጎ እሺ፣ mute አድርጎ አንዴ። ጌታ ሆይ እሺ፣ በደንብ ጆሮን ከፍተህ ስማኝ። በነገራችን ላይ ቅድምም አብራርቻለሁ ይህን ነገር። እኛ የምናምነው ምንድነው? በማን ነው መዳናችን የሚፈጸመው? በጌታችን በኢየሱስ ክርስቶስ ነው። በጌታችን በኢየሱስ ክርስቶስ። አንዴ mute አድርጎ እባክህን አቤላ፣ በጌታ በኢየሱስ ክርስቶስ መንፈስ አለብህ እንዴ? ምንድን ነው? ምን ሆነ ነው? በደንብ ስሙኝ። አሁንም እዚህ ውስጥ
በስ ወንድሜ ጥያቄ ነው አይደለም የሚለው መልስ ነው። ይሄን መመለስ አንተ
አንተ ይሄ ሰው ችግር አለበት መሰለኝ። እኔ እሺ፣ በደንብ ስሙ። እዚህ ውስጥ ያላችሁ አንዴ mute ን አታንሳ እባክህ። Okay፣ ግዴታ አንተ በጠየቅከው መልስ በቃ ነው ወይስ አይደለም ምናምን ተብሎ እንደዚህም አይጠየቅም። በዛ መልክም አይመለስልም። በደንብ ስማኝ ግን እኔ ቅድምም እንደተናገርኩ መዳን በማን ነው? በጌታችን በኢየሱስ ክርስቶስ ነው። አራት ነጥብ። በማን ነው መዳን? መዳን የተሰጠን ክርስቲያኖች በጌታችን በኢየሱስ ክርስቶስ፣ እርሱም ከድንግል ማርያም ተወልዶ ስለኛ መከራን ተቀብሎ በቀራንዮ ላይ ደሙን አፍስሶ አዳነን አዳነን። ከድንግል ማርያም መወለዱን የማያምን ሰው እርሱ አማኝ አይደለም ሲጀመር ማለት ነው። ድንግል ማርያም የአምላክ እናት አይደለችም ብሎ የሚያምን ቢኖር እርሱ አማኝ አይደለም። ስለዚህ እመቤታችን ቅድስት ድንግል ማርያም በዚህ ውስጥ contribution አላት? አዎ አላት። ማንን በመውለድ? አምላክን ክርስቶስን በመውለዷ contribution አላት። Maybe ይህንን የሚከራከረን ካለ ይከራከር። Contribution አላት። ከስጋ ዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗልና ሰው ሆኖ ተገለጠው በድንግል ማርያም በኩል ስለሆነ ማን መረጣት? ጌታ ኢየሱስ ክርስቶስ ቀድሞ ስለመረጣት። Thank you። ወደ ሁለተኛ ስንመጣ ደግሞ አሁን መዳናችን የምንፈጽመው እኛ አምነን በማመን በመጠመቅ ሰው ይድናል። አምኖ ሲጠመቅ ሰው ይድናል። Okay፣ ድነቱ ግን እዚህ ጋር አምኖ ተጠመቀ ብለው አናቆምም። No፣ እኛ ክርስቲያኖች እንደዛ አይደለም እምነታችን።
ታዲያ ምንድነው? ድነትን መፈጸም አለ። ድነቱን መፈጸም አለበት። ጌታ ኢየሱስ ክርስቶስ በጸጋው እንዲሁ ሰጥቶናል። ማመን መጠመቅን እንዲህ ነው የሰጠን። ከዛስ ምን መፈጸም አለበት? ድነቱን መፈጸም አለበት። እንዴት ነው የሚፈጽመው? ፍሬ በማፍራት፣ እለት እለት ከኃጢአት በመራቅ፣ ከኃጢአት መራቅ አለበት። እለት እለት ራሱን ምን ማድረግ አለበት? ንስሐ በመግባት ወደ ጌታ በዛ መጽናት፣ ከዛ መጨረሻ ፍሬ አፍርቶ ዳግም ሲመጣ የሚጠየቀውም ጥያቄ መመለስ አለበት። ድነቱን መፈጸም ፊልጵስዩስ ምዕራፍ 2 ቁጥር 12 ድነታችሁን ፈጽሙ። ፊልጵስዩስ ምዕራፍ 2 ቁጥር 12። ስለዚህ ድነት መፈጸም አለበት አንድ ሰው። ድነቱን መፈጸም ደግሞ በመንቀጥቀጥና በፍርሃት መፈጸም ስላለበት ግዴታ ይህንን ማድረግ አለበት። በዛ ድነት መፈጸም ውስጥ ደግሞ ቅዱሳን ሰዎች በምድር ላይ ያሉት ለእኔ ይለምናሉ። አዎ፣ አንድ ክርስቲያን እኔ ለምንልኝ እለዋለሁ። ካህንን ለምሳሌ በቤተ ክርስቲያን ውስጥ ያሉትን ለምንልኝ እላለሁ። አዎ ይለምንልኛል፣ እኔን ይጠቅመኛል ማለት ነው። በዚህ ውስጥ ልወድቅ እችላለሁ። ከወደቅኩ እንዲነሳ ግዴታ ያስፈልጋሉ። ግዴታ ካህናት ያስፈልጉናል። ግዴታ አንዱ ስለ አንዱ መጸለይ አለበት፣ መለመን አለበት። ይሄ ክርስቲያናዊ ነው። ይሄ መጽሐፍ ቅዱሳዊ ነው። ስለዚህ አንዱ ስለ አንዱ መለመን ግድ ይላል። ቅዱስ ጳውሎስም በሄደበት ሁሉ በመልእክቱ መጨረሻ ላይ ጸልዩልን፣ ለምኑልን ይላል። ስለዚህ ምልጃን አቅርቡ ነው የሚለው ስለ ሁሉ ማለት ነው። ስለዚህ ከዚህ አንጻር ምን ያደርጋሉ ማለት ነው? ቅዱሳን ስለ እኛ ይለምናሉ፣ መዳናችን በመፈጸም ውስጥ ይረዱናል፣ ያግዙናል ብለን እናምናለን። ግን የመጀመሪያ initial salvation በማን ነው? በመላእክት ነው? አይደለም። በሌላ ነው? አይደለም። ታዲያ በማን ነው የተፈጸመው? በጌታችን በኢየሱስ ክርስቶስ ብቻ። በጌታችን በኢየሱስ ክርስቶስ ብቻ። በዛ ውስጥ ግን ጌታችን ኢየሱስ ክርስቶስ የመዳንን ነገር ሲፈጽምልን ቅዱሳን መላእክት ነበሩ ወይ? አዎ ነበሩ። በነገራችን ላይ ነበሩ። ድንግል ማርያም ነበረች፣ ሐዋርያት ነበሩ። እዚህ ውስጥ ግን ፈጻሚ ዋና ማዕከሉ ማን ነው የምንለው? ጌታ ኢየሱስ ክርስቶስ ነው። እንደዛ ነው አቤል።
ደስ የሚል ነገር አያህል። በቃ እኔ የፈለግኩት ይሄንን ነው ወንድም አለም ለምን በለኝ። Thank you በጣም። እኔም የፈለግኩት እኔ ለምሳሌ የእኔ ቤት በርና መስኮት አለው። በሩን ትቼ በመስኮት አልወጣም። መውጣት እችላለሁ፣ ግን በመስኮት አልወጣም። እኔ ከአንተ አንደበት የፈለግኩት ነገር ምንድን ነው? በሩ የትኛው ነበር ልልህ ነበር፣ የመንግስተ ሰማያት መግቢያ። ለዛ ደግሞ መልስ የሚሆነውን በኢየሱስ ክርስቶስ ብቻ ስትል mute ባደርግም እኔ አሜን ብዬ ተቀብያለሁ። አየህ አይደል? እኛን በሚያግባቡን ነገሮች እንግባባለን። አንተ አሁን ዋናውን root ኡን የኢየሱስ ክርስቶስን ወደ ምድር መምጣቱን root ኡን መልሰሃል። በቃ ይሄ ነው። ሰው ልጅ ወደ ሰማይ ሊገባ በኢየሱስ ክርስቶስ ብቻ መግባት አለበት። ኢየሱስ plus መላእክት፣ ኢየሱስ plus በማርያም በበሩ መግባት አይችልም። አንድና አንድ ትክክለኛ መልስ ነው። አንተ ኦርቶዶክሶች የሚቀበሉ አይቀበሉ ትክክለኛ መጽሐፍ ቅዱሳዊ የሆነውን መንግስተ ሰማያት የሚያስገባውን መንገዱን ተናግረሃል። ከዛ በተረፈ ደግሞ ቅድም ብያለሁ፣ ስለ ድህነት እንመጣለን ያልኩ ለዚህ ነው። ይሄ መልስ መልሰልኛል፣ በቃ ተቀብያለሁ። እኔ የፈለግኩት የነበረው ምንድን ነው፣ በማን በኩል ነው መንግስተ ሰማያት የሚገባው የሚለውን ነበር የፈለግኩት። አንድና አንድ በናዝሬቱ በኢየሱስ ክርስቶስ ብቻ ነው በቃ። ከዛ ውጭ ያሉት ነገሮች ለእኔ personally ትርፌ ናቸው። አሁን አንተ ቅዱሳን መላእክት አይረዱህም ላልከው በደንብ አድርገው ነው የሚረዱ። ለምን ካልሆነ ለምን ተፈጠሩ? እግዚአብሔር እኮ ሲፈጥራቸው እኛንንም እንዲረዱን እግዚአብሔርንም እንዲያገለግሉትም ጭምርም ቅዱሳን መላእክትም የተፈጠሩት። ምክንያቱም ከእግዚአብሔር መልእክትን ይቀበላሉ። ማርያምም እኮ ኢየሱስ ክርስቶስ ወደዚህ ምድር እኮ ወልድ ሆኖ ሊመጣ እኮ ምንድን ነው ገብርኤል እኮ ነው የተላከው። ተልኮ መጥቶ ለማርያም አበሰራት ነው አይደል የሚለው? ወንድ ልጅን ትወልጃለሽ ስሙንም መድኃኔዓለም ትይዋለሽ ብሎ ለምን ከእግዚአብሔር ወደ ሰው አመጣ? So ለምን በእኛና በእግዚአብሔርና በሰው መካከል ላይ መልእክትን የሚያመጣ ከእግዚአብሔር ወደ ሰው የሚያመጣ ሰው መላእክት ስለሚያስፈልገን እግዚአብሔር መላእክቶችን ፈጥሯል። እኛን በጣም ያግዙናል፣ ይረዱናል። ገባህ አይደል? ከክፉ ነገር ለምሳሌ ሰይጣን ከሚያጠቃን ከተለያዩ ነገሮች በሰማይ ሆነው ሉሲፈርን እየተዋጉ ይጠብቁናል። እንዴ በጣም እንወዳቸዋለን። ግን ምንድን ነው መሰለህ የእኛ እይታ አናመልካቸውም።
እኔ ያለኝ እይታ የነበረ ምንድን ነው? ታመልካላችሁ። ማምለክ ማለት ደግሞ ምንድን ነው? ወደ ሰማይ የሚያስገባህን መንፈስን ነው የምታመልከው። So ወደ ሰማይ የሚያስገባህ ኢየሱስ ብቻ መሆኑን ከነገርከኝ ልቤ ሙሉ ለሙሉ ይቀበልሃል። አንድ እሱ ጥያቄ ያለኝ ነገር እየተስተካከለ ስለሆነ ነው። ሁለተኛ ደግሞ ምንድን ነው፣ በመላእክት ታምናላችሁ የሚለውን ጥያቄ መልሰህልኛል። በቃ ምክንያቱም አታምኑም በመላእክት፣ ትወዳላችሁ እንጂ ማርያምንም መላእክትንም ግን እነሱን እንደማታመልኩ አሁን ተረድቻለሁ። 100% ልክ ነኝ apostle?
አንድ ነገር እሺ፣ misinterpret እሺ፣ ምንድን ነው በነገራችን ላይ ይሄ ብዙ ጊዜ የፕሮቴስታንት ክስ ነው ማለት መላእክትን ታመልካላችሁ፣ ሌላም ሌላም ታመልካላችሁ የሚለውን ወደ አንተ እመጣለሁ። ለማንኛውም ማለት እንድንረዳዳ ያው እየተረዳ ስለሆነ በዛውም በነገረ ድህነት ውስጥ ይሄንን አንስተን እናያለን በዛውም ማለት ነው። እና ግን እኛ ቤተክርስቲያን በነገራችን ላይ በውሸት ስትከሰስ ኖራለች። ትምህርቷም ጌታችን ኢየሱስ ክርስቶስ ለመዳን እንደመጣ፣ እንደሚያድነን፣ እርሱ ተሰቅሎ እርሱ ብቻውን እንደተሰቀለ፣ እርሱ ደሙን እንዳፈሰሰልን ቤተክርስቲያን ታምናለች። ሊቀ ካህን ብላ የኔ ትምህርት አይደለም በነገራችን ላይ የቤተ ክርስቲያኒቱን ትምህርት ነው እየነገርኩ ያሉት ከቤተ ክርስቲያን አንዱ ስለሆንኩ ቤተ ክርስቲያን ውስጥ ያሉት። ግን አንድ ነገር እንድትረዳ በዚሁ አጋጣሚ ማለት እኛ ቤተ ክርስቲያን ጌታችን ኢየሱስ ክርስቶስ ደሙን አፈሰሰልን፣ አንድ ሰው አፈሰሰልን ብለን አምኖ ብቻ ነው? No፣ አምኖ ተጠምቆ ድነትን ያገኝ።
ይቅርታ ግን ከጴንጤና ከኦርቶዶክስ ታዲያ ምኑ ነው የሚለየው? እኛም በኢየሱስ ነው የምናምነው፣ እናንተም በኢየሱስ ነው የምታምኑት የምትሉት። ግን እኛና እናንተ የሚለየን ምንድን ነው? እናንተ ማርያም ታማልዳላችሁ መሰለኝ የምትለው ያ ነው። አልገባኝም። እኛ የሚለያየንን ነገር እንድታስረዳን ስለምፈልግ ነው።
እሺ፣ thank you, thank you አቤል። የሚያለያየን ነገር ትልቁ ነገር ጥሩ ላይ መታል። ስለዚህ ጌታችን ኢየሱስ ክርስቶስ ነው የተሰቀለ፣ አብም አይደለም የተሰቀለው፣ መንፈስ ቅዱስም አይደለም፣ ወልድ ራሱ ተሰቅሎ ደሙን አፈሰሰልን። አብ ልጁን የሚወደው ልጁን ሰጠን። ነው ያ የተፈጸመልን ነገር እንድናገኝ አደረገን። Okay፣ መልካም። ስለዚህ ወደ አንተ ልመለስና በጣም ልዩነታችን መጀመሪያ በነገራችን ላይ የመጀመሪያው በነገረ ድህነት ነው። ነገረ ድህነት ደግሞ ምንድን ነው? አንድ ሰው የመዳን ጉዳይ ላይ ነው የመጀመሪያ ማለት ነው። የመጀመሪያ መዳን ላይ ለምሳሌ እንዴት ነው የዳንከው? ጠይቅ ድኛለሁ ካልክ አሁን ድነታችን መጀመሪያ ልንገርህ፣ ከዛ እጠይቅሃለሁ። እኛ ድነናል፣ ድነታችን እንፈጽማለን ወይም እንድናለን፣ እየዳን ነው እንድናለን ብለን እናምናለን። በደንብ ተረዳ። የመጀመሪያው ድነናል ቤተ ክርስቲያን ድነናል ብላ ታስተምራለች። ይሄ መጀመሪያ ነው። ሁለተኛ ደግሞ እየዳን ነው። አንድ ያቤ ላይ እንድትሰማ እየዳን ነው ወይም ደግሞ ድነታችን እየፈጸምን ነው። ሶስተኛ ደግሞ እንድናለን ብላ ቤተ ክርስቲያን ታስተምራለች። ሶስት ነገር አለው ማለት ነው። የመጀመሪያ ላይ ድነናል ለሚለው ጥያቄ ነው የሚጠይቅ። ድነናል ለሚለው አንተ initial salvation አንተ ድነሃል ለማለት እንዴት ነው የዳንከው? እስቲ ድነሃል አቤል? አቤላ mute ነህ። አዎ ድነሃል። አጭር መልስ።
እሺ፣ ድነሃል ለሚለው ጥያቄ ቅድም አንተ እንዳልከኝ አዎ ድኛለሁ። ማብራሪያ ትሰጠኛለህ?
አይ
መልሱን አይደለም፣ ማብራሪያ ትሰጠኛለህ? አይ ቅድም ለመሰለህ አንተ እንትን ብለህ ማብራሪያ ሰጥተኸኛል፣ ለእኔም ስጠኛ።
እሺ እሰጣለሁ። ቆይ አይ
ድኛለሁ ብዬ ወደ ቀጣይ ሄድኩኝ። ቅድም አሁን አንተ ነው አይደለም በልና አብራራልኝ ብያለሁ። ከዛ አንተም በቃ አዎ ወንድሜ ድኛለሁ። ነገሩን ላስረዳ የኔን እምነት ያደግኩበትን ቅድም ብያለሁ። ብዙ perfection ኦችን ከኔ ባጠብቅም የማውቀውን እውቀት ግን ላስረዳ የተማርኩትን በመጽሐፍ ቅዱስ ጥቂቷንም እውቀት። እኔ ድኛለሁ ስል ለምሳሌ አሁን እኔ አሁን አንድ ጴንጤ አቁመው መንገድ ላይ ድናሃል ወይ ብትለው አዎ ድኛለሁ ይልሃል። ይሄ ጴንጤ የሁሉም መልስ ነው። አንድ ኦርቶዶክስ ግን ድናሃል ወይ፣ ዛሬ ብትሞት መንግስተ ሰማይ ትሄዳለህ ወይ ብለህ ብትጠይቀው አይ እርግጠኛ አይደለሁም መንግስተ ሰማይ እንደሚሄድ ይልሃል።
አሁን አቤላ
እዚህ ጋር ነው ልዩነታችን።
አንዴ አቤላ እገባለሁ። አሁን በዚህ ስትሄድ ማለት ነው ድኛለሁ። አሁን አንድ ክርስቲያን፣ ቆይ አንዴ አቤላ ይቅርታ፣ misinterpret ላደርግ አይደለም። እሺ በደንብ ስማ። አሁን ብትጠይቀኝ ድነሃል ብትለኝ አዎ ድኛለሁ እልሃለሁ። ግን ድኛለሁ ብዬ አላቆምም። እኔ ድነቴን እፈጽማለሁ ብዬ እቀጥላለሁ። ድነቴን መፈጸም አለብኝ፣ ፍሬ ማፍራት አለብኝ ብዬ ነው ቤተክርስቲያኔ ማንም ሰው የሚያምነው እንደዚህ ነው የምናምነው። እሺ ያንተን ግን መልስ፣ አንተ ላይ ብቻ ትኩረት አድርግና ያንተን
እሺ፣ እኔ ራሴ ላይ የራሴን እንትን ልንገርህ። በቃ ቅድም አሁን ለምንድን ነው አሁን አያደል ቅድም ወደዚህኛው ወደ መዳን ነገር ስትመጣ ያስቆምኩ ዋነኛ ምክንያት ምንድን ነው? ቅድም ያኛው መልስ እንድትመልስልኝ ነበረ። ዋና በሩ ማን ነበረ? ኢየሱስ ዘጋ ነው። ይሄ እኛንም ኦርቶዶክስንም አንድ ያደርገናል፣ ወደድንም ጠላንም። ዋናው መግቢያው በኢየሱስ አምነናል። ቀጥሎ ደግሞ ስለ መዳን ስንመጣ ደግሞ በኢየሱስ ክርስቶስ አምነን ድነን ስለምንፈጽመው ነገር ስናወራ ደግሞ እኔ አሁን ለምሳሌ ጴንጤ ነኝ። ዛሬ እጄን አንስቼ ኢየሱስ ክርስቶስን አምኜ ተቀብዬ ከዛ በኋላ ክትትል ትምህርት ተምሬ ተጠምቄ ያ ነገር እያደረግኩ እያለ አሁን አንተ እንዳልከው በመሀል ኃጢአትን ብሰራ እኔ እንደኔ ምን አይነት ነገር በእኔ አስተምሮ አለ። ኦርቶዶክስ የራሱ አስተምሮ ሊኖራት ይችላል። የኔ አስተምሮ ግን ኃጢአትን ባደርግ ለምሳሌ ዛሬ ሰው ብገል ልክ ከገደልኩ በኋላ ልክ በዛው ቀን መንጨቅ አድርጎኝ እግዚአብሔር ከመንግስተ ሰማያት አያወጣኝም። ማወቅ ያለብኝ እኔ የማውቀውን ነው የምነግርህ። ግን ልክ እኔ እግዚአብሔርን መበደሌን በኃጢአት መውደቄን አምኜ በእግዚአብሔር ፊት ወድቄ ማረኝ ብዬ በፊቱ ከተደፋው እግዚአብሔር ይቅርታ ያደርግልኛል። ግን እኔ በዛ ኃጢአት ውስጥ እየተጨማለኩኝ ምን እያልኩኝ ኢየሱስ ክርስቶስ ወደ እኔ ቢመጣ፣ ድንገት እኛን ሊወስደን ቢመጣ፣ በኃጢአት ውስጥ እያለን ቢመጣ እኔ ኢየሱስን በማመኔ መንግስተ ሰማያትን ልገባ እችላለሁ። ግን ለእያንዳንዱ በደሌ፣ ለእያንዳንዱ ኃጢአቴ፣ የኔን አመለካከት ነው የምነግርህ። ለእያንዳንዱ በደሌ፣ ለእያንዳንዱ ኃጢአቴ እንደ ለእያንዳንዳችሁ የእጃችሁን ዋጋ እከፍላለሁ ይላል አይደል መጽሐፍ ቅዱስ። በኢየሱስ በማመኔ ብገባም ግን ለሰራኋት ለእያንዳንዱ ኃጢአት እግዚአብሔር ይቀጣኛል። የት? በራሱ በእጁ። አባት ለምሳሌ እኔ አሁን እኔና አባቴ ብንኖር ምሳሌ በሰጠ አባቴ አታድርግ ያለኝን ነገር እያደረግኩ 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 የፈለግኩትን ነገር ባደርግ አባቴ ልጄ እኔ ልጁ ስለሆንኩኝ ምን ያደርጋል መሰለ? ምናልባት ሊያባረኝ ይችላል ከቤቱ፣ ብዙ ነገር ሊያደርገኝ ይችላል፣ ሊገርፈኝ ይችላል። ግን ልጁ ስለሆንኩኝ ግን ብመጣ ይቀጣኛል፣ ይገርፈኛል። ከልጆች ጋር አትደባደብ እያለኝ ተደባድቤ ብመጣ ና ተንበርከክ ብሎ ቅጥቅጥ አድርጎ ይገርፈኛል። ሰንበር በሰንበር እስኪወጣ ድረስ ያደርገኛል እንጂ ውጣ ከቤቱ አይለኝም። ለምን? አንዴ አባትና ልጅ ሆነናል። እኔና እሱ በደም ተሳስረናል። So ኢየሱስ ክርስቶስን ስትቀበል ምን አለ መሰለ? በመሀል ደም አለ። ደሙም ስታምን ምን ትሆናለህ መሰለ? የአባትና የልጅን ስልጣን ታገኛለህ። በቃ አንተ መቼም አትለያይም። አባትና ልጅ ነው የምትሆን። So ምንድን ነው እኔም አባቴ በምድር ላይ አጥፍቼ ከጓደኞቼ ጋር ተጣልቼ ተደባድቤ ሰርቄ ስመጣ even ሰው እንኳን ገድዬ ብመጣ ፖሊስ ጣቢያ ሊጠይቀኝ ይመጣል አባቴ በስጋ እንኳን። ለምን? ልጁ ስለሆንኩኝ። So አባትነቱን አይክድም በፍጹም። So እኔ በኢየሱስ ክርስቶስ በማመኔ መንግስተ ሰማያትን እገባለሁ። ግን ምን አደርጋለሁ? እንደ ኃጢአቴ በደል እንደ ሰራሁት ኃጢአት ልክ ግን ይቀጣኛል። ልክ በዛው ልክ ደግሞ በእግዚአብሔር ቤት በጣም ረዥም ጊዜ ካሳለፍኩኝ፣ አገልጋይ ከሆንኩኝ፣ መጽሐፍ ቅዱስን ማነብ ከሆነ፣ እግዚአብሔር የሚለው ነገር እየጠበቅኩ መሄድ ከሆነ፣ እግዚአብሔር ፈጽም ያለኝ ነገር ሁሉ እያደረግኩ መሄድ ከሆነ ግን ምን ይሰጠኛል መሰለ? በልጁ ፊት በምንድን ነው በሰዎች ፊት ስለ እኔ የመሰከረ እኔም በአብ ፊት እመሰክርለታለሁ ይላል። Plus ምን ይሰጣል መሰለ? በእኛ እምነት የምንለው አክሊልን እሰጣችኋለሁ ነው የሚለው። ለዛውም አክሊሉ ደረጃ ያለው አክሊል ማለት ነው። ገባህ? እግዚአብሔር ለሱ በሮጥኩለት ልክ መጠን ለምሳሌ ለእኔና ኢየሱስ ክርስቶስ ለሉቃስ ወይም ለዮሐንስ የሚሰጠው አክሊል አንድ አይደለም። መንግስተ ሰማይ ላይ ብንሞት ይሄ ግልጽ ማወቅ አለብን። አብረን እንገባለን መንግስተ ሰማያት፣ ግን እኔና ዮሐንስ ግን እኩል አክሊልን አናገኝም። አየህ አይደል? ጥሩ ነገር ከሰራው በሰማይ አክሊል ይጠብቀኛል፣ መጥፎ ነገር ግን ከሰራው ቅጣት ይጠብቀኛል። ግን የመንግስቱ ግን ወራሽ ነኝ 100%። ይሄ የኔ እምነትና እምነት ነው።
ጥሩ መጽሐፍ ቅዱስ ታነባለህ?
መጽሐፍ ቅዱስ
ታነባለህ?
እየነገርኩ ነው፣ እያነበብኩ ነው። አሁን ምናልባት ካልተረዳኸኝ አሁን እያነበብኩ ነው። ግን አሁን ላይ ያለኝን እምነትና አመለካከቱን ነግሬያለሁ። በአባትና በልጅ ምሳሌ አድርጌ ማለት ነው። አሁን ስለ ድህነት ስላልከኝ ነው።
ስለ ድነት ስላልክ አሁን እሺ፣ መጽሐፍ ቅዱስ አንብብ። ያው recommendation ነው። ለማንኛውም ለምን ገነት ውስጥ የሚገርፍ የሚቀጣ ገነት ውስጥ ነው አቤል?
ማለት?
የት ነው የሚቀጣ?
በምድርም ለሰራው ቅጣት ይቀጣኛል፣ በሰማይም ይቀጣኛል።
የት በሰማይ ምን አድርጎ ገነት ውስጥ ነው የሚገርፍ?
ለእኔ የሚገባኝን ያህል ካላደረግኩለት የሚገባኝን አክሊል አይሰጠኝም። ለምሳሌ የክብርን አክሊል አላገኝም። የክብርን አክሊል ታገኛላችሁ ስለሚል አንደኛ የመጀመሪያው ቅጣቴ የክብርን አክሊል አይሰጠኝም፣ ግን የመንግስተ ሰማያት ወራሽ
ግን ገነት ነው።
100%፣ 100%። ለምን? አባቴ ስለሆነ።
መጽሐፍ ቅዱሳዊ ታደርጋለህ?
አባራኝ ከገነት።
መጽሐፍ ቅዱሳዊ ታደርጋለህ? ማስረጃ።
እሱ መጽሐፍ ቅዱሳዊ ለማድረግ አንደኛ እኔ ቦታውን በደንብ ማንበብ አለብኝ ብያለሁ። ግን ምንድን ነው የኔ እምነት አሁን ያለኝ አመለካከት ወንድሜ፣ የመጀመሪያ እንዲመለስልኝ የፈለግኩት ቅድም በ Christ ዙሪያ ነበረ፣ ተመልሶልኛል። አንድ ያደርገናል። ይሄ ሁለተኛው በድህነት ጉዳይ ግን እኔ ማምነው በልጅና በአባት ጉዳይ ስለሆነ
አቤት maybe ካላነበብክ፣ maybe እዚህ ጋር ማስረጃም እንትን ካላረክም እንትን ማድረግ ስለምንችል መማማርን ነው አይደል? አንደኛ
Okay፣ እሱን part እንዲህ ላርጋ በደንብ እኔ ደግሞ ላንብብና መልስ ለሱ። አንተ አሁን ለምሳሌ ከኔ ማወቅ የፈለከው አንዴ ከዳን ከመንግስት ሰማያትን በሰራሁ ልክ ነው መንግስት ሰማያት የምትገባው። ድኛለሁ፣ ግን መንግስት ሰማያትን ደግሞ ለመግባት መስራት አለብህ መልካም ስራ ነው አንተ እያልከኝ ያለው። እኔ ደግሞ መንግስት ሰማያትን የምገባው በክርስቶስ ኢየሱስ ደም በማመኔ ነው የኔ ደግሞ point። So ምንድነው አሁን አንተ ለዛ ደግሞ አንተ ለምሳሌ አንዳንድ ማስረጃዎችን አምጣ ብትለኝ እኔ አሁን already ሙሉ አዲስ ኪዳንን እያነበብኩት ነው ሙሉ። ለምን ቅድም ነግሬያታለሁ። እንዲህ church አካባቢ ላይ ብዙ ያለው ሰው አይደለሁም። ፕሮቴስታንት ነኝ፣ ግን ቢዝነሱ ዓለም ላይ ስላለው አንዳንድ ሰዎች ምክንያቱም ልክ እንደኔ ሆነው አሁን ኦርቶዶክስ ሆነው አንተ አሁን በኦርቶዶክስ እምነት ላይ መጽሐፍ ቅዱስ የምታነብ church follow የምታደርግ ሰው ነው።
ጥቅስ ልስጥህና አሁን እንድታነበው ነው። አሁን መጽሐፍ ቅዱስ ውስጥ እንድታነበው። እሺ፣ አሁን ታነብላለች። አሁን አንተ ያልከውም ማለት ነው መጽሐፍ ቅዱስ እንኳን ማወቅ አይደለም ጭራሹ መጽሐፍ ቅዱስ አያውቀውም። በነገራችን ጭራሹ ድርሽ መጽሐፍ ቅዱስ ላይ ድርሽ እንትኑ ራሱ የለም ሽታው ማለት ነው። አንድ ሰው በቀላሉ አንዴ አንዴ ያዘና መጽሐፍ ቅዱስ ታነባለህ። እኔ ጥቅሶችን እሰጣለሁ። አሁን ግን ኑሐሚን ታንብብልን እስቲ። አሁን ለክርስቲያኖች የተጻፈ መልእክት አለ። ለክርስቲያኖች የተጻፈ መልእክት ነው። እሱም ገላትያ ምዕራፍ 5 ቁጥር 20 ቁጥር 16ን አውጥተሽ አንብቢልን ኑሐሚዬ። ከዛ ጥቅሶች እነዚህን ጥቅሶች ግን ያዘው ማለት አንብበው አንተም ችግር የለው እንደ አንብበ እንዲያው እንትን ለመማማር ስለሆነ ነው። እሺ እንቀጥል። ገላትያ 5:16። አዎ በቃ ከ5:16 እሺ ቀጥል። አሁን ለክርስቲያኖች ነው የተጻፈ ያለው። እሺ አቤል በደንብ ስማ።
ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። ስጋ ላይ
ይቅርታ ማሚ፣ ይቅርታ ያዥልኝ። ምንድነው እዚህ ጋር ያለው? ነገር ግን እላለው በምን ተመላለሱ? በመንፈስ ተመላለሱ፣ የስጋንን ምኞት ከቶ አትፈጽሙ። የስጋን ምኞት እንዳትፈጽሙ። ለማን ነው ይሄ አቤላ? ለክርስቲያኖች። ለክርስቲያኖች የስጋን ምኞትን አትፈጽሙ። እነዛ የስጋ ምኞቶች ምን ምንድን ናቸው? እስቲ ቁጥር 18 አንብቢልኝ። አዎ ቀጥይ።
ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በራሳቸው ይቀዋወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የስጋ ስራም የተገለጠ ነው፣ እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው። አስቀድሜም እንዳልሁ እንዲህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም።
አቤላ አሁን ምንድን ነው የተባለው? እነዚህ ሁሉ የሚያደርጉ ምንን አይወርሱም ነው ያለው አቤል?
መንግስተ ሰማያትን አይወርሱም ብሏል። ግን አንድ ደግሞ ጥያቄ ደግሞ ምሳሌ ልስጥህ እዚህ ጋር ያዝልኝ። ኢየሱስ ክርስቶስ ተሰቅሎ ነፍሱ ልትወጣ ስትል አብረውት የተሰቀሉ ወንበዴዎች ነበሩ። ሁለት ወንበዴዎች። አንዱ በመስቀል ላይ እያለ አንተ ንጹሕ ሰው የኢየሱስ ክርስቶስን ንጽሕናና አምላክ ስለመሆኑ ስላመነ ምን አደረገ? በዛን ሰዓት ከነ ኃጢአቱ ዛሬ ከገነት ከኔ ጋር ትሆናለህ አለው። ለምን? ኢየሱስን ስላመነው፣ አምላክ መሆኑ ስለተቀበለው ብቻ።
ማስረጃ።
ብሎታል አላለውም? ይሄ መልስ።
ከነ ኃጢአቱ ነው የሄደው።
ብሎታል አላለውም?
እሺ፣ አንዴ አንዴ ማስረጃ እስቲ ከነ ኃጢአቱ ስትል።
No፣ አይደለም። ይሄ ሰው ነፍሰ ገዳይ ሆኖ፣ ወንበዴ ሆኖ፣ ዘራፊ ሆኖ ነው ከኢየሱስ ጎን ላይ የተሰቀለው። ከወንበዴዎች መካከል ተሰቀለ ነው የሚለው አይደል? አንዱ ምን አደረገ? እዛው ሰዓት የኢየሱስን መዳን አመነ ይላል። እግዚአብሔር ትክክለኛ
ምኑን ነው ያመነው?
ለምን? በቃ ይሄ ሰው ንጹህ ሰው ስለመሆኑ ስለ ኢየሱስ ክርስቶስ አዳኝነት አመነ። በቃ ያ ደግሞ Christ መሰከረለት። ምን አለው እግዚአብሔር እዛው ሰዓት? አንተ ዛሬ ከኔ ጋር ወደ መንግስተ ሰማያት ትሄዳለህ አለው እንጂ እስከ ዛሬ በወንብድና ክስ የተከሰሰውን ክስ አላቀረበብህ፣ አንተ ክስ ስላለብህ ትቀራለህ አለው። አያለ መዳን በስራ ቢሆን ኖሮ ያ ሰውዬ ይቀር ነበር። በፍጹም መንግስተ ሰማያትን አይገባም ነበር። በፍጹም።
እሺ፣ አንዴ አንዴ፣ እሺ፣ ድምፅህን ቀነስ አድርገው። አንድ የመጀመሪያ ተረጋጋ።
ምናልባት ንግግር ይሆናል፣ ይቅርታ። እሺ፣ እንዲህ ሆኜ ስለማ
አዎ፣ እዚህ ውስጥም እየሰሙን ስላሉ ማለት ነው። አሁን በቀኙ የተሰቀለው አነሳለን። በቀኙ የተሰቀለው በግራም የተሰቀለው ወንበዴዎች ነበሩ። ሁለቱም ሽፍቶች ነበሩ። እሺ፣ ሽፍቶቹ ሁለቱም ሲሰሩ ነበረ ይሄንን ስራ። ሽፍታ ማለት ሰውንም መግደልም ይሁን በጣም ብዙ ብዙ ስራ ሊሰሩ፣ ኃጢአት ሲሰሩ ነበረ። ከዛ መስቀል ላይ ወጡ። በክርስቶስ ቀኝ የተሰቀለው ክርስቶስን አመነ አላመነም? አቤላ መልስልኝ፣ ቀለል አድርገን እንድንረዳዳ። አምኗል አይደል ክርስቶስን? አንዴ mute አንሳና መልስልኝ።
ጻድቅ ሰው መሆኑን ሲያምን ኢየሱስ ክርስቶስ ማለት ደግሞ እንደምናውቀው አምላክ ስለሆነ አመነ። ይሰማል ወንድሜ?
ሌላ አይደለም። አንዴ ቀለል አድርገህ እንድትመልስልኝ። አንዴ አንዴ፣ አምኗል አላመነም? አምኗል አይደል?
አዎ።
አምኗል። በጣም ጥሩ። መስክሯል።
ምኑን መመስከር ማለት?
የጌታ ኢየሱስ ክርስቶስ አምላክነትን መስክሯል አልመሰከረም?
አምላክ ስለመሆኑ እኮ፣ ንጹህ ሰው ስለመሆኑ ሲናገር ምን አደረገ Christ እዛው ሰዓት ላይ?
አንዴ አሁን ቀለል አድርገህ እንድትመልስልኝ፣ መስክሯል አይደል አልመሰከረም እያልክ እንድትመልስልኝ። አዎ፣ መስክሯል ካለ መስክሯል።
እኛ ለምሳሌ አንተም እኔም የምናየው የኢየሱስ ክርስቶስ ፊልም አንድ ነው አይደል? ኦርቶዶክሶችም ክርስቶች የምናየው የኢየሱስ ክርስቶስን ፊልም እዛ ሰዓት በተሰቀለበት ሰዓት ላይ ይሄ ኢየሱስ ክርስቶስ ንጹህ ስለመሆኑ እኛ እንኳን ስለ ኃጢአታችን ስለ በደላችን የተሰቀልነው already ነፍሰ ገዳይ ስለሆንን ነው።
የምን ፊልም ነው የምታወራው? እኔ እኮ ግራ ገባኝ። እኔ ስለ መጽሐፍ ቅዱስ እያወራሁ አንተ ስለ ፊልም ታወራለህ እንዴ? አንተ
አይደለማ፣ እያስረዳው እኮ ነው brother።
የምን ፊልም ነው ታዲያ?
No, no, no፣ ያ ሰው ኃጢአተኛ አይደል? ወንበዴ አይደል?
ከወንበዴ ነው ፊልም ነው ታዲያ?
So በዛን ሰዓት ስለ ኢየሱስ ክርስቶስ አምላክ ስለመሆኑ ስላመነ ነው። ኢየሱስ ክርስቶስ እኮ ዛሬ ከኔ ጋር ወደ መንግስተ ሰማያት ይሄዳል። እኛ እንኳን ኃጢአትን ሰርተን ነው፣ በድለን ነው፣ አንተ ግን ንጹህ ነህ ብሎ መሰከረ።
እሺ እኮ ቆይ፣ አዎ፣ እሺ አንዴ ስማ። እኔ በነገራችን ላይ እየጠየቅኩ ያሉት ለሌላ ሳይሆን ያ በቀኙ የተሰቀለው፣ አንዴ እሺ፣ ባቢ ላይ በቀኙ የተሰቀለው ምንን ሲፈጽም ነበረ? በጣም ብዙ ነገር ሲያደርግ ነበረ። Okay፣ እሺ ተባባል። የጌታችን ኢየሱስ ክርስቶስን አመነ። አዎ፣ ለእርሱ መሞቱን አመነ። እሺ፣ አምኖ ብቻ አቆመ አይደለም፣ መሰከረለት። ከመሰከረለት በኋላ ከዛስ ምንድን ነው የሆነው? በቀኝ ዛሬ በገነት ትሆናለህ ብሎ ጌታ ኢየሱስ ክርስቶስ ቃል ገባለት። በገነት ዛሬ ትሆናለህ። ከዛ በኋላ ኃጢአት ሰርቷል ማለት በመስቀል ላይ ሆኖ ኃጢአት ሰርቷል። ከዛ በኋላ
ለምን መጀመሪያ ሺህ ኃጢአት ነበረበት እኮ፣ ለዛ እኮ ለስቅለት የመጣው። ከዛ በኋላማ የሰውዬ እኮ ሞተ። ከሞተ በኋላ ያለው ህይወት ያደርግልናል።
በቃ እርሱ ሞተ። ስለ ስራው ይጠየቃል ካሁን በኋላ ማለት የሰራ ስራ በደል አለ። ንስሐ
የሰራ በደል ነበረው። ከዛ በኋላ እግዚአብሔር ምሕረት አደረገለት መስቀል ላይ። ከዛ በኋላ ገባ ከኢየሱስ ጋር። በቃ የእሱ ታሪክ እዛ ጋር ተደመደመ።
ተደመደመ። አሁን ግን አንተና አንተ አሁን መስቀል ላይ አይደለም፣ መስቀል ላይ ነው እንዴ? አቤት መስቀል ላይ
መስቀል ላይ አይደለሁም።
ስለዚህ አሁን መስቀል ላይ ስላልሆንክ ለአንተ ነው የተጻፈው ማለት ነው። ይሄ መልእክት አይደል? ገላትያ ላይ ያለው መልእክት ለአንተም ለእኔም ለሁሉም ነው የተጻፈው አይደል?
No፣ መንግስተ ሰማያት የሚለው ግን ህግ ቢሆን ኖሮ ይሄ ሰውዬ በፍጹም ምንም አይነት ኢየሱስን ቢያሞካሽ ቢያሟሙቀው ምን ቢለው መንግስተ ሰማያትን አይወርስም ነበረ። በመዳን ቢሆን።
አንዴ አንዴ፣ ህግ አላልኩም እኮ እንዴ ወዳጄ፣ አንተ መስቀል ላይ ስላልሆንክ አሁን ለክርስቲያኖች ስለተጻፈ ይሄ መጽሐፍ ስለማን ነው የተጻፈው? አቤላ፣ ለክርስቲያኖች። ምንድን ነው አታድርጉ የተባለው? ዝሙትን፣ መዳራትን፣ ምቀኝነትን፣ መግደልን፣ ስካርን፣ ዘፋኝነትን ይህንን አታድርጉ ከቶም እንዳትፈጽሙ። ይህንን የሚያደርግ ምን አያገኙም አለ? መንግስተ ሰማያትን፣ የእግዚአብሔርን መንግስት አይወርሱም አይደል? አሁን ይሄ የእግዚአብሔር ቃል ነው። አሁን ያ
እዛ ቦታ ላይ ኢየሱስን አምናችሁ የሚል ቦታ አለ። እዛ ጋር ኢየሱስን አምኖ ለክርስቲያኖች ቢጻፍም እዛ ጋር ኢየሱስን ካመነ በኋላ አንድ ሰው እነዚህ ነገር በማድረጉ የሚል ሀሳብ አለው። እሱ ንገረኝ።
አዎ።
እዛ ጋር ምክንያቱም ለመሰለ አይሁዶችም አሉ፣ ብዙ እምነቶች፣ መጽሐፍ ቅዱስ የተጻፈው ለብዙሃን ነው። ገባህ?
አሁን እኮ ወንድሜ መጽሐፍ ቅዱስ ታነባለህ ያልኩ ለዛ ነው። አንዴ እዚህ ጋር ምን እንደሆነ ታውቃለህ፣ እንድትረዳ ነው። አሁን ቅድም እኮ ላስረዳም ስለሞከርኩ ነው። እሺ አሁን ተረጋግተህ ሰማ። ገላትያ ሰዎች ሲባል ገላትያ ማለት ለማን ነው? ገላትያ ክርስቲያኖች ነው። እሺ ወንድሜ፣ ገላትያ ክርስቲያኖች ናቸው። ክርስቲያኖች መልእክት የተጻፈላቸው ለአሕዛብ አይደለም። መልእክትም የሚጽፉት ሐዋርያት አንድም ለአሕዛብ የጻፉበት
አይሁዶች ምንድን ናቸው?
አንዴ አይሁዳኖች ክርስቲያኖች አይደሉም እኮ፣ አይሁዳኖች ከክርስቲያኖች ናቸው። እሺ አንዴ ገላትያ እነዚህ እሺ አንዴ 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 ሲጀመር ቅዱስ ጳውሎስ ላላመኑት እንደዛ አይደል፣ ላመኑት ነው። መጀመሪያ ላላመኑትማ ከጅምሩ ምንድን ነው ማለት ያለበት አቤል?
ማለት
ላላመኑት ምንድን ነው ማለት ያለበት ቅዱስ ጳውሎስ?
አሁን ይሄ አንተ ሀሳብ ወዴት ይወስደኛል መሰለ? ወደ አስርቱ ትእዛዛት ነው የሚወስደኝ።
አይ እኔ አላልኩም። ላላመኑት ምንድን ነው የሚላቸው? ምን ብሎ ነው የሚሰብካቸው?
መንግስተ ሰማያትን already የኢየሱስ ክርስቶስን እንዲቀበሉ፣ እንዲከተሉ፣ ንስሐ እንዲገቡ፣ ወደ እግዚአብሔር እንዲመለሱ ለአሕዛብ በሙሉ ያ ወንጌልን ይሰብክ ነበር።
ጎበስ በቃ አሁን ስለዚህ መጀመሪያ ማድረግ ያለበት ምንድን ነው? እመኑ ነው አይደል? እመኑ።
Yeah።
ለማን?
እመኑ ማለት አሕዛብን ነው እመኑ የሚለው። ከዛ በኋላ ሳታመንዝሩ፣ ይሄ word ለአሕዛብ አይሰራም። አታመንዝር፣ አትስረቅ
እኮ አሁን እኮ እሱን ነው የምልህ። በነገራችን ላይ መጽሐፍ ቅዱስ አንብበሃል የሚለው ከላይ ላንብብልና ለማንኛውም በቃ በዚህ ላይ እንቋጭ። በጣም ረጅም ሰዓትም ስለወሰድን እንድታነበው ነው። በዛውም በነገራችን ላይ አንተ እንድታነበው ነው። ይሄ ለክርስቲያኖች የተጻፈ ነው። እሺ ከላይ ላንብብልህ። ቁጥር 1 ላይ ምን ይላል መሰለህ? ከጅምሩ ምን ይላል? በነፃነት ልንኖር ክርስቶስ ነፃ ወጣን ይላል። በቃ ይሄ ማን ነው? ለክርስቲያኖች ማለት እሺ። በነፃነት ልንኖር ክርስቶስ
ነፃ አወጣን። አዎ እኛ የምናምንበት
ይሄን እኮ ነው ገላትያን እያነበብኩ ያለሁት። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። ምንድን ነው ያለው? አቤት እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። ለማን ነው ይሄ?
ማለት ጸንታችሁ ቁሙ ማለት ለክርስቲያኖች ነው። በእምነታችን ጸንተን እንድንቆም።
አዎ። ስለዚህ በጣም ጥሩ። ስለዚህ ይሄ ጥቅስ እየተጠቀሰ ያለው እየተነገረ ያለው ለማን ነው ከተባለ በነፃነት እንድትኖሩ ምን አድርጓቸዋል? ክርስቶስ ነፃ አውጥቶናል። ኦ እኛ ክርስቲያኖች የምናምነው ክርስቲያኖች እንደዛ ብለን ነው። ጌታችን ኢየሱስ ክርስቶስ ነፃ አውጥቶናል። ያመነ የተጠመቀ ይድናል ማለት ይሄ ነው። ነፃ አውጥቶናል። ግን ምንድነው አለ ቀጥሎ አንዴ አቤላይ ቀጥሎ ምንድን አለ መሰለህ? እንግዲህ ጸንታችሁ ቁሙ፣ እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት እንዳትያዙ። በምን እንዳትያዙ? በባርነት ቀንበር እንዳትያዙ። Okay። ስለዚህ በባርነት ቀንበር ማለት በኃጢአት እንዳትመላለሱ ይጠይቃቸዋል። ከቶም አትፈጽሙ ምንን? ኃጢአትን ከቶ የስጋን ምኞትን አትፈጽሙ።
እነዛ የስጋ ምኞት ደግሞ ምንድን ናቸው? ዝሙት፣ ስካር፣ መግደል፣ ሟርት፣ ጠል፣ ጥብ፣ ክርክር፣ እንደዚህን አታድርጉ። ይህንን ካደረጋችሁ ወዴት ትሄዳላችሁ? መንግስተ ሰማያትን አትወርሱም። እነዚህን ግን ደግሞ አድርጉ ይላቸዋል። ቀጥሎ ላንብብልህ። እነዚህን ደግሞ አድርጉ የሚላቸውን የመንፈስ ፍሬን ግን አድርጉ። እነሱስ ምን ምንድን ናቸው? የመንፈስ ፍሬ የተባሉት ማለት ነው ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት። እነዚህን ደግሞ አድርጉ። በቃ አራት ነጥብ። ይሄ ለክርስቲያኖች ነው። እዚህ ጋር ፍቅር አለ። ለምሳሌ አቤላ አንድ እዚች ጋር ቀላል ነገር ወንድሙን የማይወድ በምን ውስጥ ነው ያለው? አቤላ?
Apostle ዬ፣ አሁን አንተ የምትለው እያንዳንዱ ቃል እኮ እኛ እንደ ፕሮቴስታንት የምንቀበለው መመሪያችንም ነው። ለምን አሁን በኃጢአት አትሂዱ፣ በዝሙት አትውደቁ ይላል አይደል? ድምፅ አለ እና በኃጢአት አትውደቁ፣ በዝሙት ተመላለሱ፣ ጸንታችሁ ቁሙ። ምን የምትለው ሁሉም ነገር እኛንም እናንተንም በክርስቶስ ኢየሱስ አምኖ በዳነ ሰው እንዲመላለስለት የተቀመጠ እንትን ነው። ገባ አይደል? እኔ እንደኔ እያልኩ ያለሁት ይሄ አሁን አንተ የምትለው ሁሉም ነገር ሁላችንንም ያመሳስለን part ነው። ግን አንድ ነገር እኔ ልጠይቅ የፈለግኩት ነገር መረዳት፣ ቅድም እኮ ጥያቄ የፈጠሩብኝን ነገር ለመሰለ ይሄ ሰውዬ ከኢየሱስ ክርስቶስ ጋር ላይ ወይ ከኢየሱስ ክርስቶስ ጋር፣ Apostle ዬ በጣም sorry፣ እኔ mute አድርጌ ስለሰማሁ ነው። ከኢየሱስ ክርስቶስ ጋር የተሰቀለው ሰውዬ በእምነት ነው በስራው ነው የዳነው? ይሄ መልስልኝ፣ ጥያቄ ስለፈጠረብኝ ነው፣ ለማወቅ ነው።
ወንድሜ ነገርኩህ እኮ፣ እሱን ቅድም እኮ ነግሬሃለሁ።
አይ በእምነት ነው በስራው ነው የዳነው?
አንዴ እንደ እርሱ ከጠየከኝማ በጣም ብዙ ነገር እጠይቃለሁ። እንደ
አይ እቺን ብቻ ለማወቅ ስለፈለግኩ ነው።
አንዴ እሺ፣ ስማ፣ አንዴ mute አድርገውና ስማኝ፣ አንዴ ስማኝ። አዎ በጣም ጥሩ። በቀኙ የተሰቀለ በነገራችን ላይ ፈረደበት። ከዚህ angle ግን ለማየት ሞክር እሺ። ቀለል ባለ በቀኙ የተሰቀለ ጌታችን ኢየሱስ ክርስቶስ 50 ቀኝ ወጣ። አይ ባትወጣ ጥሩ ነበረ እንድረዳ። ለማንኛውም 800 ምናምን ሰው አለ እንዲሰሙት በደንብ። የኔ ድምፅ አይሰማ? ኑሐሚን ያለሽ?
አለው። እኔ ኔትወርክ ነው የተቋረጠው።
አለው ዲያቆን፣ እየሰማችሁ ነው። ይቅርታ።
አይሰማም እያሉ ነው መሰለኝ ከታች። ድምፅ ይሰማል?
አሁን አይሰማም? የአንተ ነው ይሰማኛል።
ይሰማል። ከታች እንትን ይሰማል።
እኔ ይሰማኛል።
እሺ፣ ይሰማል። አሁን ይሰማል። እሺ በጣም ጥሩ። እሺ አቤላ እንድትሰማ በደንብ የመጨረሻ ይህንን ልናገርና እንጨርሳለን። እሺ ስለዚህ መንፈስ ቅዱስ ባልወረደበት ጊዜ ድነት ይቻላል? አቤላ ቀለል አድርገህ መልስልኝ እስቲ። ድነት ሊሆን ይችላል መንፈስ ቅዱስ ሳይወርድ?
Apostle ዬ፣ እኔ ነበር የጠየቅኩና አንድ መልሰህልኝ ወደዛኛው ገባ።
ትረዳ ነው። አንድ አንድ ትረዳ።
እቺ መልስና ወደዛኛው ገባ።
አቤላ አቤላ ለምን
ቅድም ተግባብተናል እኔ እናንተ። አሁን ቅድም አንተ እንትን ስትለኝ ድኛለሁ ብዬ ወደ ማብራሪያ
እሺ አንዴ ስማኝሽ እንድትረዳ ነው። በነገራችን ላይ ይሄንን የሚጠይቅ መንፈስ ቅዱስ አልወረደም በዚህ time ላይ። እሺ በቃ ያዘው። ይሄ በቀኙ የተሰቀለው መንፈስ ቅዱስ ሳይወርድ መዳን አይቻልም ከተባለ ይህ ሰው በቀኙ ተሰቅሏል። Okay አሜን ብሎ confess አድርገው ግን ድኗል። ታዲያ እንዴት ነው መንፈስ ቅዱስ ሳይወርድ እንዴት አንድ ሰው ዳነ? Exceptional case እንላለን። እነዚህ አይነቶችን exceptional case። ከዛ በኋላ ያ ሰው በሚጥ ላይ ያለውን ናና ተጠመቅ አንለው፣ ውረድና ተጠመቅ አንለው። ሞት ላይ ነው ያለው። አምኖ አምኖ ብቻ አይደለም መስክሮ ከጌታ ጋር ሞትን መረጠ። ስለዚህ ዳነ። ከዛሬ
በእምነት ነው የዳነው ማለት ነው።
ምን አልከኝ?
በእምነት ነው የዳነው ማለት ነው የሰው።
አዎ በእምነት መስክሮ በቀኙ ግን መንፈስ ቅዱስ አልወረደም።
መንፈስ ቅዱስ ምናምኑ ሳይሆን ይሄ ሰውዬ በእምነት ነው የዳነው በስራው?
እሺ በቀላሉ እሺ፣ አቤል አንተ እኔ ደግሞ ልጠይቅ በእምነት
አይ መልስልኝ ዲያቆን፣ በጣም ይቅርታ።
እሺ አንዴ በእምነት መስክሮ ነው የዳነው። በእምነት ብቻ ሳይሆን አምኖ መስክሮ ነው የዳነው።
So በስራ አልዳነም፣ በእምነት ነው የዳነው።
እሺ አንዴ አዎ፣ አምኖ መስክሮ በመስክሮ እኔ ልጠይቅሽ መልሼ፣ ሰው መንፈስ ቅዱስ ሳትቀበል ትድናለህ?
እ?
አንተ መንፈስ ቅዱስ ሳትቀበል መዳን ትችላለህ?
መንፈስ ቅዱስ ሳትቀበል ማለት?
አንድ ሰው ከመንፈስ ሳይወለድ መዳን ይችላል ወይስ መንፈስ ቅዱስ ሳይቀበል?
አይ ይሄ የመዳንን ጉዳይ አይደለም። አሁን እያወራን ያለ ነው። አሁን ምንድን ነው እያወራን ያለ ነው?
የአንተ መዳን ጉዳይ ነው እያወራሁ
ስለ ስራ ነው እያወራን ያለ ነው። አይ ስለ ስራ እኮ ነው፣ ሌላ ርዕስ ነው። አይ ስለ ስራ ነው።
ቆይ ቆይ ቆይ፣ የሰውየውንም አሁን በቀኙ የተሰቀለውንም ያንተንም አንድ ላይ አነጻጽሬ ነው እያወራሁ። አንተ መንፈስ ቅዱስን ሳትቀበል የመጀመሪያ መዳን ትድናለህ ወይ?
እኛማ በህይወት ስላለን መንፈስ ቅዱስን እስቲ አብራሩ ሀሳቡን እንዲገባኝ ትንሽ አንድ ደቂቃ።
እሺ ደግሜ ልጠይቅ። አንተ መንፈስ ቅዱስ ሳትቀበል መዳን ትችላለህ ወይ?
መንፈስ ቅዱስን ሳልቀበል?
አዎ።
እኔ በህይወት በምድር ላይ ስላለው መንፈስ ቅዱስን ተቀብዬ ኢየሱስን ሳምን፣ ኢየሱስን ማለት ኢየሱስ ከሞተ በኋላ ጥሎልን ሄደው ምንድን ነው መንፈሴን እተውላችኋለሁ አይደል ያለው?
እሺ አሁን thank you፣ mute አድርገው፣ mute አድርገው እነሱ። እሺ አያችሁ፣ አሁን ያመጣ logic ን አሁን በቀኙ ስለተሰቀለ አለ። በቀኙ ስለተሰቀለ ስላመነ ብቻ ዳነ። ኦ ይሄ ሰው መንፈስ ቅዱስን አልተቀበለም፣ እንዴት ዳነ? ስለዚህ exceptional ነው። የዚህን በቀኙ የተሰቀለ ክርስቶስ ሞቶ እንኳን ባልተነሳበት ሰዓት ላይ አምኖ ስለመሰከረ ብቻ ዳነ፣ ከእርሱ ጋር ከክርስቶስ ጋር መሞትን መረጠ ብለን ምን የለውም ይሄ opportunity፣ የመንፈስ ቅዱስን መጠበቅ opportunity የለውም ይሄ ሰው። ማለት ገና ክርስቶስ ሞቶ ተነስቶ በ50ኛ ቀን መንፈስ ቅዱስን መላካል። ያንን የመጠበቅ ጊዜ የለውም። ይህንን የመስራት ስራ የመስራትስ ጊዜ አለው የለውም? አልተሰጠውም። ቢኖርና ክርስቲያን ቢኖር ግዴታ መፈጸም አለበት ማለት ነው። ስለዚህ በቀኙ የተሰቀለውን በዚህ እንትን አደረግን ማለት ነው። ሰው እያወራን ያለነው ክርስቶስ ሞቶ ከተነሳ በኋላ፣ አንድ ክርስቶስ ከተነሳ በኋላ ምንድነው ያለን ወንድማችን? ይሄ ሰው እኮ መስቀል ላይ ነው ያለው፣ መንፈስ ቅዱስ ከዛ በኋላ ነው የወረደው። ስለዚህ ያለ መንፈስ ቅዱስ መዳኑን መሰከረ። ኦ እኔ ደግሞ እየጠየቅኩ ያለው ክርስቲያኖች በምድር ላይ ያሉ መንፈስ ቅዱስን ከተቀበሉ ከዳኑ በኋላ ስራ ይጠየቃሉ አይጠየቁም? ይጠየቃሉ። ቃል በቃል የተጻፈው እነዚህ ክርስቲያኖች ምን ያደረጉት ናቸው? አምኖ ተቀብሎ ተጠምቆ ድኖ ድነታቸውን በሚፈጽሙበት ውስጥ እነዚህን አታድርጉ እየተባሉ ነው ያሉት። ስለዚህ የመስቀሉን የቀኙን exceptional ን አታንሳ። ይሄኛውን ግን አሁን ቃል በቃል ቅዱስ ጳውሎስ የጻፈው ለክርስቲያኖች የሆኑን አሳየው። አንተ ግን አትቀበልም። እንግዲህ ራስን መመርመር አለብን።
እቀበላለሁ 100% እኔ በማምነው እምነቴ። Apostle ኤ፣ አሁን አንተ ያልከውን ሁሉ ነገር ሰምቻለሁ። ግን አንድ ነገር ይሰማል ድምፄ?
ይሰማል። ትቀበላለህ? እሺ አሁን ገላትያ ላይ ያለው
እኮ እቀበላለሁ። አንድ ነገር እኔ ልነግርህ እኮ ነው። እሱን ተቀበልኩኝና okay፣ ይሄን ነገር ኃጢአት ያደረገ ሰው መንግስተ ሰማያትን እንደማይወርስ መጽሐፍ ቅዱስ ላይ ተቀመጠ። ከዛ በኋላ ደግሞ እኔ አንተ ይህን ቃል ስታነብልኝ ወዲያው ለእኔ ብልጭ ብሎ የመጣልኝ አሁን መዳን በስራ በሚለው ጉዳይ እያወራን ስለነበረ okay so ለመዳን ምን ማድረግ አለብኝ?
አንዴ አቤል፣ አንዴ አቤል፣ አንድ ነገር ያልገባል አሁን። እሺ ይሰማል አቤል?
እየሰማሁ ነው ወንድሜ።
አንድ ነገር ያልገባ ምን እንደሆነ ታውቃለህ? Initial salvation የመዳንን ጉዳይ initial ድነናል ብያለሁ አይደል ቅድም? ድነናል በምንለው ውስጥ የመጀመሪያ ድነትን የማግኘት ውስጥ አንድም ስራ አላደረግንም።
አይ ድነናል ካልክ ግን ልክ በዳንክ ቀን መንግስተ ሰማያት አልገባህም? ገብተሃል። በእችን ቃል በተናገርክ ቃል ቅጽበት ድነናል ማለት እኮ አንድ ሰው ድኛል። አሁን አንተ አሁን ድኛለሁ ብዬ አወራለሁ እያልክ ነው። ድኛለሁ ብለህ የምታወራ ከሆነ ከዳንክ አንዴ ገብተሃል ማለት ነው መንግስተ ሰማያት።
ኧረ አሁን መንግስተ ሰማያት
እኮ ስለዚህ ነው ሲያወራህ የነበረው እና conclude እያደረግን እንሂድ። ደጋግመህ ነው እየጠየቅህ ያለው፣ ደጋግሞ ነው እየመለሰልህ ያለው።
በጣም ስለዚህ በእርሱ እንትን አሁን ድኞ በቀኙ ነው ያለው። በቃ በክርስቶስ ቀኝ ነው የተቀመጠው። በእርሱ እንትን መንግስተ ሰማያት ወርሷል ማለት ነው። Already ወርሰሃል አቤል።
እኔ አሁን ባለኝ አቋም ኢየሱስ ክርስቶስን ልክ ባመንኩ ሰዓት መንግስተ ሰማያት ወራሽ ነኝ 100%።
Thank you። አንድ ጥያቄ ብቻ ልጠይቅ። አንድ ሰው እቺ ብቻ እሺ፣ በቃ እንጨርሰው። አንድ ሰው አመነ፣ ከዛ ተጠመቀ፣ ዳነ እንበለውና እየኖረ እየኖረ ሳለ በሆነ ጊዜ ወደቀና ግብረ ሰዶም ሆነ። ግብረ ሰዶም ሆኖ መሀል ላይ ወድቆ ግብረ ሰዶም የሆነ ሰው ያ ሰው ይድናል? እንዴት ነው?
Already እኮ ግብረ ሰዶምን ሳያደርግ እኮ ኢየሱስን ካደ ማለት እኮ ነው። እምነቱን እኮ አፈረሰ ማለት እኮ ነው።
Okay፣ ሲገልስ
ለምሳሌ አሁን አንተ እኔ አሁን በእኔ አስተሳሰብ ጴንጤ ሆኜ አሁን አንተ ኦርቶዶክስ ሆነ ወደ ጴንጤ ስትመጣ እኮ ወደ ሲኦል ገባህ ብለን የምታስበኝ።
ቆይ ቆይ ቆይ፣ እሺ አንዴ ሰውን ብገልስ ሰውን ብገልስ
ሰው ሲቀይር ግብረ ሰዶምም ሰው መግደልም በእግዚአብሔር ፊት ኃጢአት ናቸው።
ስለዚህ መንግስቱን ይወርሳል። ስለዚህ መንግስቱን
No፣ ለምሳሌ መጽሐፍ ቅዱስ ላይ ዘፋኝ መንግስተ ሰማያትን አይወርስም ይላል። ጴንጤ ሆኖ ከዘፈነ አይወርሳትም መንግስተ ሰማያት። ለምን? ዘፋኝ መንግስተ ሰማያትን አይወርስም ስለሚል ቃል በቃል ስለተጻፈ ማለት ነው።
እሺ በቃ ቤላ ይበቃናል። አሁን መውረድ ትችላለህ። Confess ያደረክልን ጴንጤ ሆኖ
አንተ ይሄ የራስህ እምነት ነው፣ ይሄ ደግሞ የኔ አመለካከቴና እምነቴ ነው። አንተ አሁን በአንተ በኦርቶዶክስ እምነት እንደዚህ ብለህ ታምናለህ፣ እኔ ደግሞ በራሴ እምነት እንደዚህ ብዬ አምናለሁ። ለምን ስለ መዳን ብዙ ነገር ነግረኸኛል። ጥሩ ስራ መስራት እንዳለብኝ አስረድተኸኛል፣ ተቀብያለሁ። ያን ስራ ካልሰራው መንግስተ ሰማያትም አይወርስም የሚል ቃል አምጥተህልኛል። እዚህ ጋር ደግሞ okay በስራ ነው መዳን የሚቻለው ብዬ ልክ ሳስብ ስመጣ ኢየሱስ ክርስቶስ ደግሞ ሳይሞት የሰራው ስራ አለ። ያችን ቃል የምታፈርስልኝ ነገር አለች። ለምን ይሄ ሰውዬ በቃ እኔ ያ ሰውዬ በእምነት እንጂ ቅድም ብለኸኛል። ያ ሰው የዳነው በምንድን ነው? በእምነት ነው ብለኸኛል። ገባ? እዛ ቅድም አሁን ነዋሚ ላልሽኝ ነው conclusion እያደረግ እየደጋገምክ ነው ላልሽኝ፣ ያ አይደለም። ይሄ የኔ የእምነት አቋሜ ስለሆነ ነው። መደጋገም አይደለም። ጥያቄ አልገባኝም አይደለም። ጥያቄው በደንብ ገብቶኛል። የእሱ እምነት ምንድን ነው? ሰው ኃጢአትን ከሰራ በኢየሱስ ክርስቶስ ድኛለሁ ብሎ ኃጢአትን ከሰራ ኃጢአት ስለሰራ መንግስተ ሰማያትን አይወርስም ነው የእሱ አባባል። የኔ አባባል ደግሞ ምንድን ነው?
ያላለ ከቅድም ጀምሮ እየሰማው ነበር አቤላ። Actually ስለ ኃጢአትም
No፣ ለድህነቴ ለመዳኔ መንግስተ ሰማያት ስለመግባቴ መልካም ስራ መስራት አለብኝ
አይደለም ያለ በቃ አልተረዳኸውም ይመስለኛል አይደል ዲያቆን? እንደዚህ እኔ ስትል አልሰማሁም። ምክንያቱም ምን እንትን ብዬ ከሆነ
ኑሐሚን እንደዛ ነው ያለው። አንቺ አልሰማሽም። ይቅርታ።
አላለም።
እንዴ?
ለምን እንደሚጮህም አላውቅም። ይኸው ቅድም መሀል ላይ ምን አለን? ጴንጤ ሆኖ አለ ቢዘፍን መንግስቱን አይወርስም አለ።
አዎ እኮ እሱን እየሰማው ነበር እኮ እኔ የሆነች እንትን ነገ የሚገባ assignment ስላለኝ እሱን እያደረኩ ስለነበረ ነው።
ግራ የገባኝ እኮ እሱ ነው። አንድ ሰው ጴንጤ ሆኖ አመንኩ ካለ በኋላ ግብረ ሰዶምን ቢያደርግ አይድንም አለ። እሺ ጴንጤ ሆኖ ዘፋኝ ቢሆን አይድንም አለ።
100% አይድንም። አዎ።
በቃ thank you፣ በቃ አመሰግናለሁ።
እኔ
እሱን ነው በቃ ሌላ ነገር
እኔም ይሄንን ያልኩት
ስለ ዘፈን አላወራንም። እኛ እየሰራን ያለ ነው። እኔ እያልኩት ያለሁት ምንድን ነው፣ በስራም ነው ብቻ ብለህ እንዳትገድበው። ኢየሱስ ክርስቶስ አብሮት የተሰቀለውን ሰውዬ በእምነት አድኖሃል፣ ዛሬ ከኔ ጋር ትሄዳለህ ብሎታል።
እኔን ጠይቀኛ ቤላ፣ እኔ በስራ ብቻ ብያለሁ ብቻ ብያለሁ ቤላ፣ እኔ በስራ ብቻ ብያለሁ።
እንደዛ ነው እያልከኝ ያለው፣ በስራ ብቻ ነው መዳን የምችለው።
አይደለም አላልኩም። በቃ
So በስራ ብቻ አይደለም ካልከኝ ደግሞ እኔ እናንተን ያመሳስለናል፣ አያከራክረንም ያሳብ ማለት እኮ ነው።
አንዴ ስማሽ እኔ በቃ እሺ። ለማንኛውም conclude እናድርግና እኛ የምናምነው በክርስቶስ ላይ ሆነን ፍሬ ማፍራት አለብን። ዝሙትን፣ በምድር ላይ ያለውን ምቀኝነትን፣ መግደልን፣ ስካርን፣ ዘፋኝነትን እነዚህን ማድረግ የለብንም። ይህንን የሚያደርግ መንግስቱ አይወርስም። ማን ላይ ሆኖ? በክርስቶስ አምኖ አምኖ ግን ይዘፍናለሁ፣ እዘሙታለሁ፣ እንደፈለግኩ እሆናለሁ ብሎ የሚኖር መንግስተ ሰማያት አይወርስም።
አቤላ 100% ዘፋኝ መንግስተ ሰማያትን አይወርስም። ለምን? ዘፋኝ መንግስተ ሰማያትን አይወርስም ስለሚል።
ስለዚህ መጨረስ አለብህ ማለት ነው። ማለት ድነትን አንድ ሰው በቃ already ድኛለሁ፣ ገብቻለሁ፣ መንግስቱን ወርሻለሁ ብሎ ከተቀመጠ፣ ከዘፈነ ወይም ደግሞ ሌላ ካደረገ መንግስቱን አይወርስም ማለት ነው አይደል?
Apostle ዬ፣ ዲያቆንዬ፣ አሁን ምን መሰለህ፣ ያው ኑሐሚንም ያለችው ትክክል ነው። አንተ የምትለው ትክክል ነው። ከመጀመሪያው step እየተግባባን እየተግባባን መተናል። አሁን ስለ ስራ መዳን የሚለውን ስናወራ አሁንም በስራ ብቻ መዳን አይቻልም መቻልኩ ብለኸኛል። እዛ ጋር ደግሞ የኢየሱስ ክርስቶስንም ሳመጣ ደግሞ ስጠይቅ እሱ በእምነቱ ነው የዳነው ብለኸኛል። So ምን መሰለህ፣ እኛ ምንም already እስካሁን በምመጣበት ሰዓት ላይ ጴንጤንም ኦርቶዶክስንም የሚለይ ነገር አንተ ስታወራ አላገኘውም እኔ በራሴ ምንም ነገር። ምክንያቱም ለመሰለ ይሄ መጽሐፍ ቅዱስ የተጻፈው ለእናንተም ነው ለእኛም ነው። አንተ ስታነብልኝ የምትናገረው ነገር እኛም ቤተክርስቲያን የምንማረው ነው። እኛ ከእናንተ ጋር የዛ ጥቅስና የዛ አካሄድ ልዩነታችን ማርያም ታማልዳለች በምትለው ነው እናንተ፣ እኛ ደግሞ አታማልድም በምን እሱ ደግሞ ሌላ ርዕስ ስለሆነ አላነሳብህም። ይሄኛው ሀሳብ ያለያየን ይመስለኝ ነበረ። ሁለቱንም መልስ መልሰልኛል። እኔ አያለያየንም፣ እኛንም እናንተንም አያለያየንም።
እሺ አቤል mute አድርገው። እሺ አንዴ እኔ በጌታ በኢየሱስ ክርስቶስ በቃ ይበቃናል። እሺ ኑሐሚን አውርጁ።
Apostle እንደዛ ይሻላል። ለምን መሰለ?
Because ኧረ በጌታ እንዴ ዝም በል።
ስላሉ
እኔ ከዚህ ቤት እንትን እንዳላደርግ።
አዎ፣ ምክንያቱም ዋናው በቃ የ Christ እኛ በእኛ በክርስቶስ አምነን መዳናችን ስለሆነ።
ቆይ አዳምጥ፣
አንዴ በጌታ ስም እኔ እኮ ቀስ ብዬ አይደለ እንዴ የማወራው?
አዳምጥ። ማለት እንትን አትበል።
እንዴ በጌታ
እኔ በዚህ assignment እየሰራው ስለሆነ ነው። እሺ በጣም ይቅርታ ግን እየሰማችሁ ነው፣ ሙሉን እየሰማችሁ ነው። Almost ጨርሻለሁ። ግን ማለት ታምንና መልሰህ ትሄደዋለህ።
ተሽከርክረን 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 እዛ ጋር ተመልሰን መምጣታችን እኔ በጣም ነው የሚገርመኝ። አንድ ለማንኛውም ግን conclusion ስናደርገው በነገራችን ላይ እርሱ ማለት እርሱ የሚያምንበት ወይ እና እኛ የምናምንበት ወይ ፈጽሞ አንድ አይደለም፣ አይገናኝም። ልረዳም አልቻለም። በነገራችን ላይ ዘንድ መረዳቱም እንትና እኔ እንጃ ምን እንደሆነ አንብብ ብዬሃለሁ። እንግዲህ እኔ ተረጋግተህ እንድታነብ እንትን እንድትል ጌታ ይረዳል።
እኔ እግዚአብሔር ረድቶኛል፣ እያነበብኩ ነው። በተለይ ደግሞ እያነበብኩ ነው ስለ መጽሐፍ ቅዱስ አላውቅም ማለት አይደለም። Apostle አንድ ነገር እኔ አስረግጬ የምነግርህ እኔ የፈለግኩት እኛና እናንተ ላይ ሰፊ ልዩነት ያለን መስሎኝ ነበረ። አንተ የምታነብልኝ ሁሉም መጽሐፍ ቅዱሳዊ ነው፣ እኛ የምንቀበለው ነው እያልኩ ያለሁት። ምንም እዛ ጋር
አልተቀበልክም። እኔ የምልህን ተቀብላል።
ለምን እኔ እንትን ስል በስራ ብቻ አላልኩም አልከኝ እኮ። አንተም እኮ ይኸውልህ by the way አንዳንዴ ሁላችንም ተናጋሪ ብቻ ስንሆን ጥሩ አይደለም። ለምን መሰለ ቅድም ስጠይቅ ምን አልኩ? በስራም ብቻ ብለሃል መዳን ስልህ በስራ ብቻ አላልኩም አልከኝ። እዛ ጋር ደግሞ ስለ እምነት ስጠይቅ በእምነት ድኗል አልከኝ። ስለዚህ ሁለት መልስ እየሆነ ስለሆነ አሁን በዚህ ሰዓት ምን አለ መሰለ ቤቱ ያንተ ነው፣ just የኑሐሚን ቢሆንም just እኔ ምን መሰለ ለምን መሰለህ?
አይደለም አቤላ፣ አቤላ ስማኝ ስማኝ፣ no፣ አይ ቆይ ስማኝ ስማኝ። አይ እስካሁን እኮ የኔ ቤቱ ያንተ ነው፣ ቤቱ የኑሐሚን ቢሆንም ምናምን ብለህ መናገር የለብህም። እስካሁን እኮ አክብሬ ነው ይሄን ሁሉ ሰዓት 2 ሰዓት ሙሉ አንተም ትማራለህ እነሱም ይማራሉ ብዬ ተደጋጋሚ ጥያቄ ስጠይቅ፣ እኔ ሌላ ሰው እንደውም ተደጋጋሚ ጥያቄ ስጠይቅ ከማንም ወገን ቢመጣ አይ ጥያቄ እየደጋገማችሁ ነው ምናምን እላለሁ። ዝም ያልኩት እስኪገባ ድረስ እኮ አክብሬ ነው። አንተ ምን ቤትህ እንደሆነ እንዲሰማ ማለት ነው።
ደጋግሜ የጠየኩት
No፣ አይ እንደዚህ የማለት መብት የለህም ነው የምልህ። በቃ ካልገባህ አልገባኝም፣ ሌላ ጊዜ ደግመን እንወያያለን ነው የሚባለው።
አዎ፣ እኔ ደጋግሜ የጠየቅኩት ቅድም ለምሳሌ በእንትኑ ጉዳይ ስለ መላእክት ባነሳሁት ጉዳይ ላይ ስላልገባኝ ደግሜ ደግሜ ስጠይቀው መጨረሻ ላይ ወደ ምን መጣን? ወደ መረዳት መጣን። በአንድ በኢየሱስ ክርስቶስ ብቻ ነው ሰማይ የሚያስገባው ሲለኝ ተመለሰልኝ።
መጀመሪያ ስማኝ አቤላ፣ ቆይ ስማኝ። መጀመሪያ ከመጀመሪያው ከኔ ጋር ራሱ ስታወራ እንትን አትልም፣ የምታወራውን ነገር አታስተውለውም መሰለኝ። አንዴ ትለውና መልሰህ ትክደዋለህ፣ አንዴ ትለውና መልሰህ ትክደዋለህ። ከእሱ ጋርም እየሰማችሁ ነበር። እኔ assignment እየሰራውን ቢሆን እየሰማችሁ ነው። አንዴ ትለውና ትክደዋል። ከኔ ጋርም ልክ እንደዚህ አይነት conversation ነው የነበረ። ምክንያቱም ከኔ ጋር ምን አልክ? አብ ወልድ መንፈስ ቅዱስም መጀመሪያ እንትን አላልክም፣ ከዛ በኋላ submit አደረክ። አሁንም እየተፈጠረ ያለው አንዴ ትጠይቃለህ፣ መልሶ ሲጠይቅህ አዎ ትላለህ። ልክ እንደዚህ አይነት ከሆነ ደግሞ ምንም የሚያስተምርም ነገር የለውም፣ አንተም እየተማርክ አይደለም። ስለዚህ አንተ በደንብ እንትን ስትል ድጋሚ እንወያያለን። እንደዛ የተሻለ ነው የሚመስለኝ። እኔ ብቻ ነው እንደዚህ የተሰማኝ አልገባኝም። ሌሎቻችሁ እንደዚህ ካልተሰማችሁ ነገር
ነዋሚዬ፣ ነዋሚዬ፣ ውይይቱ ትክክል የሚሆነው እሱ ያለኝን ነገር አምኜ ስቀበል አይደለም። ይሄን ማመን መቻል አለብሽ 100%። እሱ okay apostle ያልከው ልክ ነህ ብዬ ተሸንፌ ከወጣው ውይይቱ እኔ ደግሞ ያለኝን እምነት አይደለ ያለኝን እምነት
ይቅርታና እስቲ ልግባ። አቤል ይሰማል? ይቅርታ በጣም ሰላም ናችሁ አይደል? ማሚ ዲያቆን ሰላም ብያለው።
እግዚአብሔር ይመስገን።
አቤልም እንደዛ። ያው ጉንፋን ያዝ አድርጋኛለች። ይቅርታ እንግዲህ።
ደህና ነን። ኧረ ችግር የለውም።
አይ check ላድርገው እስቲ አቤልን፣ እንደው የምንለየው እኮ እንደው በምልጃ በምን ነው እንጂ ምናምን ስላለ ከስር ስንታዘብ የቆየን ስላለን check ላድርገህ አቤል። ሰው ሳይጠመቅ አይድንም ብለህ ታምናለህ? አምናለሁ አላምንም እያልክ ነው የምትመልስልኝ።
ቆይ ግን ዲያቆን
ወንድሜ አሁን
አይ ቀጥታ ሰው አሁን ክርክር ምናምን አያስፈልግም።
አይደለም። እኔ ሁለት ጥያቄ ልጠይቅ ነው የገባሁት። ጥያቄ ልጠይቅ አይደለም ብዬ መጀመሪያ ለኑሐሚን እኔ ምንም አይነት ጥያቄ መልስ አልመልስልህም።
አይደለም፣ እሱን መናገር አለብህ። ቆይ ስማ ወንድም አለ ደርባት መልሰው።
ለምን አልመልስህም በለኝ። አንድ ልንገርህ፣ በመጀመሪያ ደረጃ የገባሁት አይደለም ጥያቄ ልጠይቅ ነው የገባሁት።
እምነትህን የምታምነውን መናገር አለብህ። አለበለዚያ እየዋሸ ነው፣ እያድበሳበስክ እየዋሸ ነው። እንደዚህ የሚባል ቀልድ የለም።
ጥያቄውን መልስልኝ አልኩት።
እሺ ወንድም አለ ሰው ሳይጠመቅ አይድንም ብለህ ታምናለህ አታምንም?
የመጀመሪያው ተመለሰልኝ። ሁለተኛው ደግሞ
ልከራከር አይደለም የመጣሁት። እምነትህን ተናገር። ሰው ሳይጠመቅ አይድንም ብለህ ታምናለህ?
ወንድሜ እኔ debate ምገባ አይነት ሰው አይደለሁም። ለመጠየቅ ገባው ኑሐሚን አስገባች፣ ጠየቅኳት።
Debate አይደለም እየጠየቅኩ ያለሁት በምልጃ በምናምን ነው የምንለያየው።
ወደ ሌላ ርዕስ አትሂድ። እኔ ሳነብ እሱን እመጣልሃለሁ።
አቤል ግን እየሰማህ ነው? ትሰማለህ? ግን አሰማም እኮ በነገራችን ላይ የዲያቆን ድምፅ ስለማይሰማ ብቻህን ስትጮህ ነው የቆየኸው። ይሄ ትክክል አይደለም ሲጀመር። ሁለተኛ ነገር ርዕሰ ጉዳይ መዝዤ ልከራከር አይደለም የመጣሁት። አድበሳብሰህ እኛ ከእናንተ የምንለየው በምልጃ ነው ስላልክ አሁን የምታምነውን እምነት ትልቁ ልዩነታችን መታወቅ ስላለበት የምጠይቅህን ነገር አምናለሁ ወይም አላምንም፣ አምናለሁ ወይም አላምንም እያልክ ትመልስና ከዛ አልከራከርህም፣ ችግር የለውም። ስለዚህ መልስልኝ።
አይ እኔ እሱ መጽሐፍ ቅዱሴን እያነበብኩ ነው።
ሰው ሳይጠመቅ አይድንም ብለህ ታምናለህ አታምንም?
ስደርስበት አንተ የምትጠይቀኝን መልሳለሁ።
መልስልኝ፣
እኔ አሁን የፈለግኩት ኦርቶዶክስን ምኑን መመለስልህ?
መልስልኝ፣ መልስልኝ። ሰው ሳይጠመቅ አይድንም ብለህ ታምናለህ?
ምኑን እሱን በመጀመሪያ ደረጃ ልጠይቅና ልመልስ አልገባውም።
ለምን አትናገርም? ሰው ሳይጠመቅ አይድንም ብለህ ታምነው ወይስ?
አልመልስም። እኔ እሱን አልመልስም፣
እሺ፣ ቅዱስ ቁርባን የጌታ ስጋና ደም ነው ብለህ ታምናለህ?
አልመልስም። እሱን እኔ ጥያቄ ኖሮኝ የገባሁት ሁለት ጥያቄ Apostle መልሶልኛል።
እንደዚህ ያለ ችግር ነው እንግዲህ የገጠመን። አያችሁ፣ ያድበሰብስና ከዛ እኛ የምንለየው ይገርማችኋል በምልጃ ነው ምናምን።
ሁለቱንም ጥያቄ
ሁለተኛ እንደዚህ እንዳታወራ፣ ትክክል አይደለም እንደዚህ።
አይደለም ወንድሜ፣ እኔ ጥያቄ ልጠይቅ ገባው። የጠየኩትን በስነ ስርዓቱ Apostle መልሶልኛል።
ስትጠየቅ ግን እምነትህን ግን አየህ አትናገርም።
መልሶልኛል። እኔ አሁን Apostle ጋር ተግባብተናል።
ከዛ ታድበሳብስና ልዩነታችን ይገርማችኋል ምልጃ ነው ትላለህ። ይሄ በጣም የወረደ ነው ወንድም አለ።
ወንድሜ እኔ ጠየቅኩት የፈለግኩት ሁለት ጥያቄ ነው ልጠይቃት የገባሁት ኑሐሚን ቤት።
ምንም ይሁን ምን ግን የምታምነውን መናገር አለብህ።
Apostle በስርዓቱ አስረድቶ መልሶልኛል።
የምታምነውን የማታውቅ ከሆነ ደግሞ ቁጭ ብለህ ነው መማር ያለብህ አንተ።
ከ Apostle ጋር ተግባብተናል።
አይ እንደሱ ብለህ የምታልፈው ጉዳይ አይደለም ወንድም አለው።
አይ ተግባባና ከሱ ጋር እኔ ተመችቶኛል።
ስለዚህ የማታምነውን ነገር የማታውቀውን ነገር ስማኝ አንዴ አንዴ ቆይ አንዴ ስማኝ ስማኝ አንዴ።
Apostle መልሶልኛል፣ አስረድቶኛል፣ ተግባብተናል።
የማታምነውን ነገር አየህ፣ የማታውቀውን ነገር አላቅም ነው የሚባለው እንጂ ምንም ነገር የማታውቅና የማትቀበል ልጅ የማታምን ልጅ ጥምቀቱን አታምንም። ለምሳሌ ቅዱስ ቁርባን የጌታ ስጋና ደም ነው ብለህ አታምንም። ብዙ ነገሮች ልዘረዝርልህ እችላለሁ። እሱን ሳታምን ትመጣና ይገርማቸዋል እናንተ ማርያም ታማልዳለች ስለምትሉ በዛ ነው እንጂ የምንለየው ትላለህ። ይህ በጣም ትክክል አይደለም። ገብቶሃል?
የኔ ወንድም አንተ በምትለኝ ርዕስ ከፈለክ አንተ ቤት እኔ መጽሐፍ ቅዱስ አንብቤ ተዘጋጅቼ አንተ ቤት እመጣለሁ። እኔ ነግሬሃለሁ።
ስለዚህ ገና ያላነበብክ ልጅ ቁጭ ብለህ ነው እንጂ መማር ያለብህ።
እኔ አገልጋይ አይደለሁም፣ ለማወቅ ነው የገባሁት።
አንዴ ያላነበብክ ልጅ ቁጭ ብለህ ነው እንጂ መማር ያለብህ።
መጽሐፍ ቅዱስ አሁን እያነበብኩ ነው። ጥያቄዎች ነበሩ። ሁለት ጥያቄ
ትልቁ ልዩነታችን የማርያም ምልጃ ነው ብለህ መናገር የለብህም። ቁጭ ብለህ ነው መማር ያለብህ።
እንደውም አሁን ከእናንተ ጋር በጣም ማወቅ ስለምፈልግ የእናንተንም እያነበብኩ ነው፣ የኔንም እያነበብኩ ነው። ከዛ በኋላ ቃል እገባልሃለሁ። ያው screenshot አድርጌያለሁ። አንተ ቤት ገብቼ አንተ የጠየክኝን በሙሉ መልስልሃለሁ። ግን የማውቀውን ያክል ግን ከ Apostle ጋር የማውቀውን ያክል ግን ከ Apostle ጋር አውርተን መልስ ሰጥቶኛል።
እኔ እኮ ይገርምሃል አቤልዬ፣ አቤል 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 ወንድሜ ቆይ እኔን አሁን አልተረዳኝም። አየሁ ልከራከርህ አልነበረም የገባሁት፣ ግን እምነትህን ግን ውስጥ ያለውን እምነት ግን መናገር አለብህ። አየሁ በምታምነው ግን ታፍራለህ። ከዛ ይህንን ጠቅለል ታደርግና ቆይ ስማኝ፣ አስጨርሰኝ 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 ቆይ አስጨርሰኝ።
No ምንም ማፈራት እኔ በኢየሱስ ክርስቶስ ብቻ ነው የማምነው። አራት ነጥብ።
ይህንን ግን አየኸው በጉያህ ይዘህ ከዛ ትመጣና ምን እንደምታምን አይታወቅም። አይ ትልቁ ልዩነታችን ቆይ ለምን ደግሞ አታስወራኝ?
እሺ አንተ ማርያም አማላጅ ናት ብለህ ታምናለህ?
ይኸውልህ አየሁ ችግርህ
ታምናለህ አይደለም? መልሰህ ጥያቄ ልጠይቅህ።
ችግርህ አየኸው አይደል?
ማርያም አማላጅ ናት ብለህ ታምናለህ? አሁን ይሄን ጥያቄ እኔ አሁን ቅድም ከርዕሳችን ላለመውጣት አልጠየቅኩትም Apostle ን ለምን ሌላ ቀን ለመጠየቅ
በጣም ትልቅ በሽታ ውስጥ ነው ባይዚ ያለው። አሁን የሚነግረኝ እንደዛ ነው። እንትን ይኸውልህ በደንብ ነው እንጂ የማምነው በደንብ አንተስ አማልዳለሁ ትል የለ እንኳን ድንግል ማርያም የጌታ እናት በደንብ ነው የማምነው።
አልጠየቅኩትም Apostle ን።
አሁን ችግሩ አንተ እንደዚህ አትመልስም። ለምሳሌ በጥምቀት ይዳናል ብለህ ታምናለህ ወይስ አታምንም ስትባል አትመልስም።
በቃ አሁን አየህ፣ ቅድም እኔ አሁን ይሄን ጥያቄ Apostle ን ለመጠየቅ
በቃ አትመልስም።
እኮ አንተ አሁን ለምሳሌ ወንድሜ እኔ እየጠየቅኩ ያለሁት
አንተ አሁን ለምሳሌ ምናምን ለምን እያልክ ታድበሰብሳለህ?
Seriously ይህ እኮ ነውር እኮ ነው አቤል።
ማወቅ ያለብህ ነገር ሁለት ጥያቄ ልጠይቅ ገባሁ። ሁለቱንም Apostle አስተማረኝ፣ ነገረኝ፣ ተግባባን፣ ጨረስን።
ታዲያ ሁለት ጥያቄ ቆይ እሺ፣ አስወራኝ አንዴ፣ አንዴ አስወራኝ፣ አስወራኝ አንዴ።
እሺ አውራ አውራ።
ቆይ ዲያቆን እንትን ብለህ ዘግተህ ነው የምትወጣው። እሺ ይቅርታ። Seriously በጣም ይሄ እንትን ብልግናም ጭምር ስለሆነ ነው። አንድ ሰው የሚያምነውን እምነት በትክክል መመለስ አለበት። እኔ የማምነው እንደዚህ ነው፣ ይህንን አላምንም፣ የማምነው እንደዚህ ነው፣ ይህንን አላምንም እያለ ከዛ ውይይት ግን እንወያይ ስትባል አይ ዛሬ አልችልም፣ ወይም ደግሞ እንደዚህ ማንበብ አለብኝ፣ አሁን ቅድም ያልከውን አቤል፣ እሺ እንደዛ ማለት ትችላለህ። ግን ትልቁን ጉዳይ አሁንም እንዳትደረብ ልጨርስ። ትልቁን ጉዳይ ስትጠየቅ አትመልስም። ለምሳሌ በጥምቀት አይዳንም ምንድን ነው ሰው ሳይጠመቅ አይድንም ብለህ ታምናለህ ወይስ አታምንም ስትባል አትመልስም። ቅዱስ ቁርባን የጌታ ስጋና ደም ነው ብለህ ታምናለህ? የዘላለም ሕይወት የኃጢአት ይቅርታ ይሰጣል ብለህ ታምናለህ ወይስ አታምንም ስትባል አትመልስም።
ለምን አትመልስም ብለህ ጠይቀኝ።
ለምን አትመልስም?
ለምን አትመልስም? ለምን የማልመልስበትን ምክንያት ልንገርህ።
እሺ።
እኔ እስከዛሬ ድረስ ሳነብ የነበረው ስለ ራሴ እምነት ብቻ ነው መጽሐፍ ቅዱስን ወንድሜ።
ስለዚህ በጥምቀት ጉዳይ የራስህን እምነት ምንም አላስተማረህም?
ቆይ አንዴ አስጨርሰኝ፣ አስጨርሰኝ። Mute አድርጌ ሰምቻለሁ።
አይ No ስለተረዳሁ ነው።
አስጨርሰኝ።
ምንም አላስተማረህም እምነትህ።
Mute አድርጌ ሰምቻለሁ። አስጨርሰኛ እንዴ።
Mute አድርገህ አልሰማኝም። By the way ተደርበህ ነው እያወራህ ያለው።
አረ በፈጠረ አድርጌ ሰምቻለሁ።
በቃ mute አድርግና እኔ ልጨርስ።
ወንድም አለ።
Mute አድርግና ልጨርስ። ምንም አዲስ ነገር Mute አድርግና ልጨርስ።
እሺ እኔ mute አደርጋለሁ።
ከዛ በኋላ ዲያቆን ነው የሚያጠቃልለው። So ይኸውልህ ቅድም እኔ አሁን እንደዚህ የገባሁት ለምን መሰለህ? ዲያቆን እየነገረህ ታምንና ትክዳለህ፣ ታምንና ትክዳለህ፣ ታምንና ትክዳለህ። ከዛ አንተ ስታጠቃልል ምንድን ነበር እያልክ የነበረው? እንደው የማርያም ምልጃ እኮ ነው እንጂ ይገርምሃል፣ እናንተ የምትሉትም በሙሉ እኛ እናምናለን አልክ። ይሄ ውሸት ነው። ለምሳሌ ሰው ሳይጠመቅ አይድንም ብለህ አታምንም። ቅዱስ ቁርባን የጌታ ስጋና ደም ነው ብለህ አታምንም። ሌሎችንም ብዙ ነገሮች የምሰራውም ትእዛዛቱን የምጠብቀው ለመዳን ነው ብለህ አታምንም። አዩ ትልቁ backbone ልዩነታችን ያለው እዚህ ላይ ነው። Even ስላሴ ላይ እንለያያለን። ነገረ ክርስቶስ ላይ እንለያያለን።
እናንተ ሰው ሲጠመቅ በምን ጊዜ ነው?
ኧረ አስጨርሰኝ፣ አስጨርሰኝ አቤል፣ አስጨርሰኝ please፣ አስጨርሰኝ፣ አስጨርሰኝ።
ነገር መልስልኝ።
ስለዚህ እነዚህም basic የሆኑ ነገሮች አዩ የመዳንን ጉዳይ፣ የነገረ ስላሴን፣ የነገረ ክርስቶስን አይ ይህን ጉዳይ ትዘለውና መተህታች አይ እናንተ እኮ ማርያም ታማልዳለች ስለምትሉ እንደው ትልቁ ልዩነታችን ይሄ ነው እንጂ በሌላ እኮ አንለይም አልክ ማለት ነው። አይ ይሄ ትልቅ ውሸት ነው። ይሄ ትልቅ ይቅርታ አድርግልኝ ሌብነትም ነው፣ ማጭበርበር ነው ይሄ። ስለዚህ እንደዚህ አይነት ነገሮችን ታቆምና ቁጭ ብለህ አሁን ቅድም እንደጠየቅኩህ በዚህ ታምናለህ ወይስ አታምንም ስትባል አቋምክን መናገር አለብህ። ካላወቅህ አርፈህ ቁጭ በል ተማር።
ይኸውልህ ወንድሜ፣ ይኸውልህ ወንድሜ ትሰማኛለህ ወንድሜ፣ አንተ የምታውቀውን ታወራለህ፣ እኔ የማውቀውን አወራለሁ።
የማታምነውን ነገር conclusion አትስጥ። ዲያቆን አጠቃልና ውጣ።
በስርዓት ነው።
ታዲያ ስትጠየቅ ታዲያ ለምን አትመልስም?
ሌብነት መናገር ሳይሆን no, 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 no፣ እኔ እያደረግኩኝ ያለሁት እኮ ኑሐሚንን ማላውቀውን ነገር ልጠይቃት ገባው። ሁለት ጥያቄዎች ነበሩ፣ እየነገርኳት ነው። እኔ ገና እያነበብኩ ነው።
ታዲያ የማታውቀውን ነገር ለምን conclusion ትሰጣለህ?
አይደለም ገና አዳምጠኛ፣ መጀመሪያ ስላልነበርክ ነው። ኑሐሚን ምን ብያታለሁ? ገና እያነበብኩ ነው። ኑሐሚን አንቺ ጥያቄዎችን ስትጠይቅ እስቲ ወንድም አለም አንድ ደቂቃ ለእኔ ስጠኝ።
Conclusion ስሰጥ እኮ ስለሰማሁት እኮ ነው። በደንብ ነው የሰማሁት። ይሄው እሰጥሃለሁ፣ ችግር የለም።
አንድ ደቂቃ ስጠኝ። በቃ እሺ ስማኝ። እኔ ኑሐሚን ቤት የገባሁት ብዙ ጊዜ live ስትገባ ትመጣልኛለች live እንትን ላይ እና ገብቻ ያለው አዳምጣለሁ ከነ ኤርሚ ጋር ሁሉንም ከነ ጆሲ ጋር ሁሉንም የተከታተልኩ ነበረና ጥያቄዎች ስለነበሩብኝ ምን ጥያቄዎች ተፈጠረብኝ? ይሄን ያህል በ confidence ኦርቶዶክሶች የሚያወሩት ቆይ መዳን እኔ ማምነው በኢየሱስ ክርስቶስ ብቻ ነው እና እነሱ ደግሞ ገብርኤል ሚካኤል ምናምን ምናምን ይላሉ፣ ማርያም ይላሉ። So መንግስተ ሰማያት እኔ የምገባው ኢየሱስ plus ማርያም ነው፣ ኢየሱስ plus መላእክቶች ነው የሚለው ጥያቄ ግራ ስለገባኝ ስጠይቃት ኑሐሚንን ወዲያው ማገባ Apostle ገባ። ይህን ጥያቄ እንድትመልስልኝ የፈለግኩት ኑሐሚን ነበረች። ከዛ በኋላ ኑሐሚን ደግሞ I think እንትና
ወንድሜ እኔ ምን አገባኝ ስለእነሱ፣ እነሱ ይመልሱልህ ብዬ ነው።
አይ አባባሌ ነው ኑሐሚን እያስረዳሁት ነው የኔ ቆንጆ አንዴ እሺ። ከዛ እሱ የገባበትን ምክንያት ነው። Apostle ገባ። Apostle ከገባ በኋላ Apostle ን ጥያቄውን ስጠይቀው መጀመሪያ ደጋግሜ ስጠይቀው Apostle ወደ ማስረዳቱ ነበር ሄደው አይ ነው ወይ አይደለም ብለህ ንገረኝ ስለው መጨረሻ ላይ ነው በኢየሱስ ክርስቶስ ብቻ ነው መንግስተ ሰማያት የሚገባው ሲለኝ አሜን ብዬ ከስር ተቀበልኩኝ። አራት ነጥብ ዘጋን። ወደ ሁለተኛ ጥያቄ እሱ ወደ መዳን ሲያነሳልኝ የመዳንን ሀሳብ ስናወራ እሱ ለገላትያን ሰዎች የተጻፈውን ነገር አንስቶ እንዲህ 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 እያለ ሲያስረዳኝ ወዲያው እየተማርኩት ነበረ። Mute አድርጌ እየሰማሁት እያለ ምን ተፈጠረ? ወዲያው አይምሮዬ ላይ ምን መጣ? ኢየሱስ ክርስቶስ ጋር አብሮት የተሰቀለው ወንበዴ ትዝ አለኝ።
ቻለው አቤል ይበቃል።
ቆይ ላስረዳ
አስረዘምከው። 2 ደቂቃ በላይ ነው ያወራኸው። ይኸውልህ ሄደህ ሄደህ ግን
ነው ታሪኩንማ አተርኩልን። አሁን እኛም ደክሞናል። 6 ሰዓት ተኩል ሆኗል።
አዎ እሺ፣ ዲያቆን እንዲያጠቃልል ነው። ሄደህ ሄደህ ግን ምን አልክ መሰለህ? ይኸውልህ አላልኩም ካልክ ጥሩ። እኔ ግን ደጋግሜ ሰምቻለሁ በጆሮዬ።
አይ የሚገርምህ እሱ ሁሉ አሁን
እናንተ የምትፈልጉትን ብቻ ነው የምትሰሙት ወንድሜ።
አቤል please ስማ፣
እነሱ የሚፈልጉትን ነው የሚሰሙት። የኔ ቆንጆ በጣም አመሰግናለሁ።
ኧረ እኔ እንደዚህ አይነት እንድንለያይ አልፈልግም።
ይሄን ሁሉ ጊዜ
ቆይ ቆይ ወንድሜ።
ኧረ አቤል ስማ እባክህን፣ ለብሮ ባሰማው
Thank you። እሺ የኔ ቆንጆ ምንም ሳታስወጪኝ በደንብ እንድንማር ስላደረግሽን።
ዲያቆን አጠቃል በቃ።
ለመሰለሽ የእሱ ሀሳብ አሁን ከሌላ ከ apostle ጋር ስለማይገናኝ በጣም thank you የኔ ቆንጆ፣ አመሰግናለሁ።
አይ ጤነኛ አይደለም ልጁ። ዲያቆን
ሀሳቡ ጋር እኮ የግድ መገናኘት የለበትም።
አይ ለምን መሰለሽ አይደለማ፣ እኔ እኮ ጥያቄዎች ተመለሱልኝ፣ ዘጋው። አራት ነጥብ።
በቃ ጥያቄ ከተመለሰልህ ጥሩ ነው።
በቃ ጥያቄ ተመለሰልኝ። እኔ የሚያለያየን ነገር ያለ መስሎኝ ነበረ። ለራሴ በውስጤ ማወቅ የነበረብኝ እኔ ለራሴ ነው የጠየኩት። By the way ለሰው አይደለም፣ እዚህ ለተቀመጠው ሰው አይደለም፣ ለዚህ comment ለሚጽፈው ሰው ለ900 ሰው አይደለም። እኔ ጥያቄ ነበረብኝ personally። ያን personally ን ጥያቄን ደግሞ ጥርጣሬ የነበሩብኝን ነገሮች Apostle briefly እያንዳንዱን ነገር መጽሐፍ ቅዱስ ጠቅሶ ሲያስተምር እኔ በልቤ መልስ አግኝቻለሁ ለራሴ። So ሌላው አይመለከተኝም።
እሺ አቤላ እንድናጠቃልል
ሌላ ቀን ደግሞ ሌሎች ጥያቄዎች ላይ እናንተ ይላል።
እንደዛ ነው የሚባለው።
ላጠቃልልና
እና ለትዕግስትሽ በጣም ነው የማመሰግነው። Apostle ን በጣም
አቤላ እሺ አንዴ በደንብ እንድሰማ ማለት ነው። ከጅምሩ ከተነሳ ነው አሁን መጨረሻ ላይ ያሉን ነገር እንዳትረሳ። ልዩነታችን ይሄ ብቻ ነው ብለህ ለመናገር ግዴታ የእኛና የእናንተን መጀመሪያ ልዩነቱን ማጥናት ማወቅ አለብህ። ለምን ለምሳሌ ስጋና ደሙን ታምናለህ ብለህ ብትጠየቅ ምንድን ነው መልስ? ወይ አምናለሁ ወይስ አላምንም ብለህ ትመልሳለህ። ከዛስ ካላመንክ ይኸው ልዩነታችን ገብቶሃል አይደል? ጥምቀት ለድህነት ነው ወይስ አይደለም? ለድህነት አይደለም ካልክ ይኸው ልዩነታችን ብለን እናሳያለን።
እኔ እንደውም እንዲህ ብታደርግልኝ አሪፍ ነው። እነዚህን ጥያቄዎች message ላይ follow አደርግሃለሁ። አሁን አንተ ልጠይቀኝ ያሰብካቸውን ጥያቄዎች ላክልኝና አዎ፣ ከዛ አንብቤ ማለት ነው እንገናኛለን። ጌታ ለምን
ጥሩ። ስለዚህ ምንድነው ያሉት ክርስቶፎሮስም ቅድም ያሉ ሳታቅ ማለትም ልዩነታችን ሳታቅ በምልጃ ብቻ ማለት ፈጽሞ አይቻልም። ይሄ ልክ አይደለም ነው የመጀመሪያ። Thank you ያዘ። ወደ ሁለተኛ ስንመጣ እንግዲህ በነገረ ድህነት ውስጥ አንድ ሰው አምኖ ብቻ ይድናል የሚለው which is ልክ አይደለም፣ መጽሐፍ ቅዱሳዊም አይደለም። በማመን ብቻ የሚለው ማለት ነው። ስለዚህ አምኖ ሰው ክርስቶስን መስሎ መኖር አለበት። ዝሙትን ካደረገ፣ የዝሙትን ስራ የሚሰራ፣ ዘፋኝነትን ይህን የሚያደርግ ከሆነ መንግስቱን አይወርስም። ይህን ተግባብተናል አይደል?
ምን አልከኝ?
አምኜ ብቻ በቃ እገባለሁ፣ ዝሙትንም የፈለግኩትን እያደረግኩ የሚል ሰው ወይም ደግሞ በዛ ውስጥ የሚመላለስ ሰው ወደ መንግስቱ አይገባም። ይህን ተማምነናል።
አይ ምን አወራ መሰለ እዚህ ጋር አሁንም ቢሆን ወደኋላ ወሰድከኝ እንዳትለኝ ምን አደርጋለሁ መሰለ፣ ወደ አሁን ኑሐሚን ቤት ስለሆነ ስለ ረዥም ሰዓት እንዳይወስድብን ለምን መሰለህ እንዲህ እናደርጋለና ስላልተመለሰ ለእኔ የተመለሰልኝ ያልኩህ ልንገርህ፣ ለልቤ ለሰው ሳይሆን ለልቤ የተመለሰልኝ ነገር ልንገርህ እኔ።
አይ አንዴ እሱ አይደለም፣ እሱ አይደለም። ቆይ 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 አንዴ አንዴ የተማመንበትን በጣም እንትን እንዳናደርግ በጌታ። አሁን እኔ ያልኩ አንድ ሰው በክርስቶስ አምኖ ክርስቶስን አምኗል። ከዛ እየተመላለሰ በመሃል ወደ ዘፋኝነት ሄዶ በዘፈን የሚመላለስ ከሆነ ያ ሰው መንግስቱን ይወርሳል?
አሁን ለምሳሌ ቢዮንሴ ፕሮቴስታንት ነበረች፣ ከዛ ዘፋኝ ሆነች። አትገባ መንግስት ሰማያትን ድብና አድርጋ ሲኦል ነው የምትገባው። ለዛውም የሚያቃጥል ሲኦል ላይ። አራት ነጥብ።
እሱን የሚያቃጥል የማያቃጥለውን አናውቅም። እሺ፣ ቆይ ቆይ እሱን ስንደርስ እንትን እንላለን። ሁሉም ያቃጥላል። ለማንኛውም በቃ ስለዚህ ይህን ተማምነናል። አንድ ሰው ድኛለሁ
የተማመን ነው በዘፋኞች ጉዳይ ነው ወንድሜ።
በዘፋኙ
ዘፋኝ መንግስተ ሰማያት አይልም ብሎ ቃል በቃል ስለጻፈ ማለት ነው።
በዝሙቱ
ለዛ ነው እኔ አሁን
ባትደረብበትስ ቢጨርስ ዲያቆን አትደረብበት።
ሳትደረብ እንትን ነው። እሺ ስለዚህ በዝሙቱ፣ በስካር፣ በዘፋኝነት፣ በሟርት፣ በጥል እነዚህ የሚያደርጉ አይደል የሚለው አቤል፣ እነዚህን የሚያደርጉ መንግስቱን አይወርሱም ቃል በቃል ነው የተጻፈው። ስለዚህ ይሄን ተማምነናል ማለት ነው። ድጋሚ ነገን ብትመጣ ማለትም ስታጠና መጽሐፍ ቅዱስ ኦ ድኛለሁ፣ ስለዚህ በቃ already መንግስቱን ወርሻለሁ ማለት አይችልም። ስለዚህ ምን ማድረግ አለበት? ክርስቶስን መስሎ በክርስቶስ ትምህርት በክርስቶስ ምግባር መኖር አለበት። ያ ካልኖረ ይቆረጣል፣ ይጣላል፣ ወደ እሳት ይገባል። ልክ እንደ ቢዮንሴ እንዳልከው ማለት ነው። Thank you።
ግን
ደግሞ የሚያቃጥለው ግን የለውም በቃ
እሺ ይቅርታ ካፍል ውሰድና ማለት ነው። አሁን ሰዓት አይበቃንም። ለምን እንደማይበቃን ታውቃለህ? ለምን እንደማይበቃን ታውቃለህ? አሁን ረዥም ሰዓት ነው።
ሌላ ሀሳብ አለ ከዚህ ውጪ?
ከዚህ ውጭ ሌላ ሀሳብ አለ ለምትለኝ ማለት ነው። አሁን አንተ ያነሳውን ሀሳብ ለምን መሰለ ከክርስቶስ ከተሰቀለው አብሮ ከተሰቀለው ወንበዴ ጋር ስለሚጋጭብኝ ዘፋኝ በምትለው እስማማለው፣ Gay በምትለው እስማማለው። ግን ሌሎች አሁን ከጠቀስክልኝ ኃጢአቶች እኔ አሁን ለምሳሌ ኢየሱስን ዛሬ አምነሃል፣ በማመን ቀጥታ መንግስተ ሰማያት ዛሬ ስለመግባት እርግጠኛ ነኝ ካልከኝ እርግጠኛ ነኝ። ስለዚህ እንዴት መሰለ እኔ እናንተ በጣም እንድንግባባ እኔ አንተ ቤት እመጣለሁ።
አቤል አቤል አቤል፣ አንዴ አንዴ፣ ነገ ከዘፈንክስ አንተ ዘፋኝ ብትሆንስ?
እ?
ነገ ዘፋኝ ብትሆንስ አንተ?
እኔ ዘፋኝ ኮንኩ መንግስተ ሰማያትን አልወርስም። 100% ነገርኩህ እኮ።
ጎበዝ፣ በቃ
ግን እሺ በስራ ነው የሚዳነው? ንገረኝ። ቅድም በስራ አይዳንም ብለኸኛላ ስላልከኝ እኮ ነው።
አቤል ወንድሜ
በቃ ለዛ ነው እኔ እናንተ ሰዓት ያስፈልገናል። አሁን ኑሐሚን ትተኛ አይበቃንም። Apostle እኔ እናንተ ተግባብተናል፣ በደንብ እንማማራለን። አንተ ቤት እገባለሁ። ለምን መሰለህ ሁለት የሚያጋጨኝ ነገር አለ። አዳምጠኛ። እኔ አንዴ እሱ አውርቷል፣ እኔ ልናገር፣ አንተ ዝም በል።
አቤል
አይ ዝም በላ አንዴ። እኔ እሱ አውርቷል።
አንዴ ወንድሜ ተረጋጋ። ቆይ ቃልህን ያሰማል እንዲያቆም የያዕቆብ መልእክት ምዕራፍ 2ን እስኪ አንብብልኝ አንዴ።
ይኸውልህ ወንድሜ
ቅድም ጠቅሳችሁታል ዲያቆን። እሺ መጽሐፍ ቅዱስ ይዘሃል አይደል? አቤል
አይ ይቅርታ፣ እሺ እናት sorry።
አቤል መጽሐፍ ቅዱስ ይዘሃል? እዛው ስራ ላይ ነኝ። እሺ ሌላ ቦታ አልሄድኩም።
ይሰማል ድምጼ?
ትሰማለህ? አዎ መጽሐፍ ቅዱስ ይዘሃል?
ኑሐሚን sorry፣ እሺ ይቅርታ ካስቆየንሽ።
ችግር የለውም። ይችን ጥቅስ ብቻ እና ላሳይህና ችግር የለውም። ሌላ ጊዜ እንገናኛለን።
ነግሬያቸዋለሁ። ቅድሙን መጽሐፍ ቅዱስ ስልኬ ላይ ነው ያለው፣ እያወራን ነበር።
ያዕቆብ 2 እሺ እንደዚህ ይላል። አንብብልህ። ቆይ
ስልኬ ላይ ነው ያለው፣ ለዛ ነው።
ቆይ ችግር የለም አቤልዬ፣ እኔ አነብልሃለሁ።
እኔም ለማንበብ እችላለሁ፣ ችግር የለውም።
እሺ ኑሐሚን አንብቢልን። ቁጥር 14 ላይ ያለችውን አንብቢልን መጀመሪያ። አቤል በደንብ ስማይን ክፍል 2:14 ኑሐሚን።
እሺ እያወጣው ነው።
ያወጣሽ እኮ አይመስልም፣ አይገርም?
ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን?
እሺ አቤልዬ፣ ይቺ መልእክት ምን እያለች ነው? አሁን
እምነት ብቻ እምነትም ኖሮት ስራ ግን ከሌለው አያድንም ነው ያ መጽሐፍ ቅዱስ የሚለው። ያ ቦታ ጥቅስ አይደል? ያ መጽሐፍ ቅዱስ ላይ የተቀመጠ ጥቅስ ነው። አንድ እሱን ያዝልኝ። ተቀበልኩ።
አንዴ አንዴ አቤልዬ ቆይ ቆይ፣ ሌላ ቦታ ሳንሄድ ማለት ነው።
ተቀበልኩ።
እምነት አለኝ የሚል ስራ ግን የሌለው ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ማለት እምነቱ ብቻውን አያድነውም ስራ ከሌለው እያለ ነው አይደል?
እሱን ተቀበልኩ። ይሄን ደግሞ እሱን የተሰቀለው ሰውዬ በእምነቱ ነው በስራው ነው የዳነው።
ይሄን ከተቀበልክ አሁን
ይሄን መልስልኝ።
ወንድም አለ
ተቀበልኩ እኮ አልኩ። እሱን ተቀበልኩ፣ እሱን ተቀበልኩ። እሱን ያ ሰውዬ በእምነቱ ነው በስራ የዳነው። እንዴ አንተ የራስህን መልስ ብቻ መልስ አትውጣ።
ኧረ ቆይ መልሼ አልወጣም። ቆይ ቁጥር 24ንም አንብቢልን አንዴ። ቁጥር 24 ቁጥር 24
ቆይ አቤል እሱ ያወራና ከዛ ደግሞ አንተ ስታወራ ማንም ሰው እንዳያወራ አደርጋለሁ።
ኖሚዬ ለምን መሰለሽ የኔ ቆንጆ፣ እኔ አሁን አምስት ጥቅስ ብታነቢልኝም እቀበላለሁ ነው መጽሐፍ።
Mute ላድርገህ በኢየሱስ ስም። ራሳችን ያመናል እንደዚህ ሲሆን አንድ ሰው ሲያወራ
ቁጥር 24ንም አንብቢልን።
Hint ኡን አናገኘውም። ከዛ ደግሞ አንተ ብቻህን ታወራለህ አቤል።
አይ ቀላል እኮ ነው። ተጠያይቀን እኮ እቀበላለሁ ይላል አለ እኮ። ምን እኮ ምንም ያስወራም ሁሉ። ቁጥር 24ን ደግሞ አንብቢልን ለማሳጠር።
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ።
እሺ አቤል ይህችን ደግሞ ምን ማለት ናት? እስቲ ይህችን ንገረኝ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ አለ።
Unmute አድርገው አቤል።
ምን ማለት ነው?
ኢየሱስን ብቻ በማመኑ ብቻ በእንትን ከተቀመጠ፣ ጽድቅን ነገር ካልሰራ፣ መልካም ነገር ካላደረገ የዚች ቃል የዚች ምዕራፍ ሀሳብ already በዛ ብቻ እንደማይድን ታያላችሁ ነው ሀሳቡ። ይሄን ተቀበልኩ እኮ አልኩ፣ ተቀበልኩ አልኩ።
በቃ ስለዚህ አሁን እሺ
አዳምጠኛ፣ እኔን one time አዳምጠኝ please።
አይ መለስክ እኮ። ቆይ ቆይ አንዴ ቆይ።
አይደለም አዳምጠኛ እኔ። እሺ ያኛው ሰውዬስ በስራ ነው በእምነት ነው?
አዳምጥሃለሁ። ቆይ
እሺ በስራ ነው በእምነት ነው የዳነው?
ቆይ እስቲ አቤል ወዴት ነው የምትሄደው? ወዴት ነው የምትሄደው? የኔ ወንድም አሁን እዚህ ክፍል ላይ ቆይ አቤልዬ ቆይ እባክህ ረጋ በል እሺ ወንድም አለ።
አንተ እየጠየከኝ እኔ እየመለስኩልህ ካላብራራሁልህ እኮ።
አሁን ከላይም ከታችም የነገረን ሰው በእምነት ብቻ አይጸድቅም አይድንም፣ አምኖ መስራት አለበት እንደሚል ነገርከኝ አይደለ?
አዎ።
በቃ ተግባብተናል። ይኸውልህ አሁን ዲያቆን ይህንን ሁሉ ለማስረዳት ነው።
አልተግባባንም።
ይህንን ሁሉ ለማስረዳት ነው።
አልተግባባንም። አልተግባባንም። እንዴት በለኛ፣ እንዴት በለኛ፣ እንዴት በለኛ፣ እሺ፣ እንዴት በለኛ፣ እንዴት በለኛ። ከኢየሱስ ክርስቶስ ጎን የተሰቀለው ሰውዬ በእምነት ነው በስራው ነው የዳነው? ይሄን ደግሞ መልስልኝ። በቃ በስራው ነው ካልከኝ እኔ
ተሰቅለሃል። አንተ ከኢየሱስ ክርስቶስ ጎን ተሰቅለሃል።
እኔ ይሄን ብቻ መልስልኝ። እኔ ተቀብያለሁ እንዳልኩ አይደለም። አዳምጠኝ።
ተሰቅለሃል ወይ? መልስልኝ። ልመልስልህ ነው እየጠየቅኩ ያለሁት። ተሰቅለሃል?
እኔ
ውይይት
ተሰቅለሃል?
Brother፣ ለምንድን ነው የማታዳምጠኝ? ያንተን ተቀበልኩ ብዬ እኮ መለስኩ። ኑሐሚን ተቀበልኩ ብዬ በአረፍተ ነገር ዘጋው አይደል? ይሄን መልስልኝ አንተ።
ልመልስልህ። Mute አድርግና ልመልስልህ።
አይ በቃ እኔ ኑሐሚን በጣም ነው
ጥቅሱን የመጣበት ምክንያቱን ያስረዳል። በቃ እሺ፣ አንዴ አቤላ።
እሱ እኮ apostle ቅድም መለሰልኝ፣ በእምነት ነው አለኝ። አንተ ለምን አትመልስም?
እሺ፣ አንዴ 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 አቤላ፣ ጥቅሱን ያመጣበት ስራ አያስፈልግም ለማለት ነው።
አትቆጣ እንጂ እኔ እመልሳለሁ እኮ።
እሺ ያብራራልን፣ እሱን ያብራራልን ክርስቶስ።
እኔ አንተ የምትፈልገውን ጠይቀህ እኔ ላወራ mute የምደረግ ከሆነ ምን ትርጉም አለው?
ኧረ mute አልተደረግም። አቤት ዝም ብለህ
አይ ኑሐሚን አንቺን አይደለም፣ እሱ ነው mute አድርግ ሲለኝ ነው። አንቺን አይደለም። እኔ
አይ አብራራ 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 ማለት ያመጣኸው
ይኸውልህ
አሁን አብራራው አንተ።
አቤል አቤል እቺን
አንተ ዝም በል apostle። ይኸውልህ አዳምጠኝ። ቅድም እኔና አንተ ስናወራ በደንብ ተግባብተን
አንዴ አንዴ አቤላ፣ እሺ የጠየቅኩህን ስማኝ አንዴ። ይሄን ጥቅስ ያመጣኸው ስራ ማለት ለአሁን ለክርስቲያኖች ላሉት ስራ አያስፈልግም ለማለት ነው ወይስ ለምንድን ነው? እስቲ አብራራለን። ለምንድን ነው ለእኛ አያስፈልግም አሁን ላለ ነው መሬት ማለት ስቅለት ላይ ለሌለን እኛ አሁን እየተሰቀልን አይደለንም።
መጽሐፍ ቅዱሱ ላይ ያለው
አንዴ ስቅለት ላይ አይደለንም። ለእኛ አሁን በምድር ላይ ላለ ነው አምነን የምንመላለሰው ስራ አያስፈልግም ለማለት ነው ወይስ ለምንድን ነው ይህንን ያመጣልን? እስቲ አብራራለን። እቺን ብቻ።
እሺ፣ እኔ ላብራራለህ። አንድና አንድ መጽሐፍ ቅዱስ ላይ ያለ አንድ ሰው በክርስቶስ ኢየሱስ ካመነ የዘላለምን ሕይወት ያገኛል ይላል። እዚህ ጋር አንድ ብለህ ያዝልኝ። ምዕራፍ እንዲህ እንዲህ ብዬ እንዳልነግርህ እንዳልኩ መጽሐፍ ቅዱስን አሁን deeply እያነበብኩ ነው። ብዙ ማለት ላይ ከመጽሐፍ ቅዱስ እንትን ትንሽ ራቅ ስላልኩኝ ስለነበረ ማለት ነው። አሁን ካለኝ አሁን ከልጅነቴ ከተማርኩት እውቀት ግን ስነግርህ ሰው በኢየሱስ ክርስቶስ ቅድም ወደ ምን መጣን? መንግስተ ሰማያት መግቢያው ይሄ ወደዚህ ሀሳብ ዋና መዞን ያመጣው ማን ነው? የመንግስተ ሰማያት መግቢያ በሩ ማን ነው ብለን ስናወራ ኢየሱስ ነው ተባለ። በማን? በኢየሱስ ብቻ ተባለ። ከዛ በኋላ okay መንግስተ ሰማያት ለምትገባ ደግሞ ስለ መዳን መዳን አለብህ። በምንድን ነው ምድነው? ኃጢአት እየሰራ መንግስተ ሰማያት ትገባለህ እኮ ያልከኝ። አይ ኃጢአት እየሰራው እኮ አንድ ሰው ለምሳሌ እኔ ቅድም ምሳሌ ሰጠው። ለምሳሌ እኔ ዝሙት ዛሬ ሰርቼ ልመጣ እችላለሁ። ዛሬ ማታ ጴንጤ ነኝ።
ይቅርታና እየደገምከው ነው አቤል። በቃ እሱን ስለምናውቀው በጣም ይቅርታ አቤል።
እኔ ሳወራ እየደከምክ ነው አትበሏት።
አይ ተደጋገመ ወንድም።
ኖሚዬ please፣ በቃ እኔ ቆንጆ በጣም እወድሻለሁ፣ አከብርሻለሁ።
ተደጋገመ።
ጣልቃ እየገባብኝ ነው፣ እያወራው ነበረ፣ ላስረዳ ነበረ።
አይ ቆይ ይሄ ለቅሶ ምናምን አይሰራም አቤል፣ ትልቅ ሰው አይደለህ እንዴ?
እኔ በሚገባኝ ቋንቋ አይ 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 ወንድም አለ እኔ ከ apostle ጋር እንወያያለን።
ለቅሶ ምን ያደርጋል? እሱን ነግረህናል።
Apostle በጣም thank you፣ ከአንተ ጋር በውስጥ እናወራለን።
ኧረ ከኔ ጋር እናወራለን ወንድሜ።
ይብቃል ዲያቆን።
ተው ተው፣ ውድድ ነው የማደርግህ።
አይደለም አንተ እኮ እሱ አወራና እኔን እየሰማኝ አንተ ጣልቃ ትገባለህ።
ተው።
እንዴት ብዬ ላስረዳ?
አይደለም ለምን መሰለህ ለምን መሰለህ አቤል አቤል እንድትረዳኝ
Follow አድርጌያለሁ። በቃ follow አድርጌያለሁ።
አይደለማ እሱ ተናገረ apostle፣ እኔን በትህትና አዳመጠኝ።
እንድትረዳኝ ቆይ ልንገርህ እንድትረዳኝ ልንገርህ ቆይ አይደለም ቆይ እንድትረዳኝ እኔ ራሴ ልንገርህ ቆይ የቅድሙን ውይይት መልሰን እንድንደግመው ነው ያደረግከው።
ከዛ መልስ ሰጠሁት። ከዛ እኔ በሚገባኝ መንገድ ላስረዳው ስል አንተ ጣልቃ ትገባለህ።
አሁን ለአንተ ለልብህ ማሳረፊያ የሚሆን ጥቅስ አመጣሁኝ።
መልሶ ጠየቀኝ Apostle።
አንተም ተቀበልከው። እስቲ ቆይ አዳምጠኝ መጀመሪያ አዳምጠኝ ቆይ።
መልሶ ሲጠይቀኝ እኮ ነው እየመለስኩለት ያለሁት።
ይኸውልህ ለልብህ ማሳረፊያ የሚሆን ከመጽሐፍ ቅዱስ ጥቅስ ሰጥቼ አዎ ይላል። ሰው በእምነት ብቻ ሳይሆን ስራ መስራት አለበት ይላል። እምነት ብቻ ከሆነ ግን ስራ ካልሰራ ግን አይድንም ይላል አልከኝና መልሰህ ደግሞ በቀኝ የተሰቀለው አልክ።
አይ አዎና አዎና አይደለም ከሆነ መልሳችን እኔም አዎ እላለሁ አንተም አይደለም ትለኛለህ።
ገብቶሃል አይደል? ከዛ ውይይቱ እንደገና አንዴ አቤልዬ ቆይ አቤልዬ አስጨርሰኝ አንዴ እባክህን አስጨርሰኝ ቆይ።
እንደዚህ አይነት ጥያቄ ነው መጠየቅ ያለብህ።
ከዛ ውይይቱ አየሁ ተመልሶ recycle ላይ ሊያደርግ ነው።
በጣም አይ በቃ ይብቃንና በውስጥ follow አድርገን እናወራለን።
Apostle እኔ እናንተ እናወራለን።
መረረ
ምክንያቱም እኔና apostle ቅድም አውርተናል ስለተሰቀለው ጉዳይ ስናወራ።
ዛሬ ይብቃን።
አዎ በቃ እንደዛ ናሽ።
አዎ አዎ ችግር የለም አቤል አውሩ follow አድርገኝና እኔ ቤትም ና።
ሰላም ሁኑ።
በነገር ላይ በመዳን ጉዳይ በጣም ነው የምንወያየው።
Follow አድርገን
አይ እኔ ያለውን ነገር በደንብ ተግባብተን ከሱ ጋር ጨርሰናል።
Follow አድርገኝና
አንተ እንደ አጋጣሚ ስሜታዊ የሆነ ነው የገባኸው።
ችግር የለም። አረ ስሜታዊ የሆንኩት ነገር የለም
በነገራችን ላይ ለማንኛውም አንድ ነገር ልናገር ትፈቅዱልኛላችሁ?
የለም። ስሜታዊ የሆንኩት ነገር የለም።
ትፈቅዱልኛላችሁ?
ምንድን ልትናገር ነው? አሁን እኮ ጨረስን እኮ በቃ
ትፈቅዱልኛላችሁ?
አውራና ውጣ በቃ።
ጨረስን።
አይ አይደለም፣ ምንም ሌላ ነገር አይደለም።
እሺ ቀጥል።
የማወራው ምንድን ነው? አንዴ አንተ ማን ነበረ ስምህ? ክርስቶፎርስ ምናምን የሚለው አለ እና አንዴ አንተ ዝም በል፣ ይቅርታ ከይቅርታ ጋር እሺ።
ታላቄም ስለምትሆን ነው። እና ምንድን ነው አንተ እንድትረዳ የፈለግኩት እዚህ ቤት እኔ የገባሁበትን ነገር ሁሉ ማግኘት ያለብኝን መልስ አግኝቻለሁ። ኑሐሚን ስለሰጠሽን ጊዜ፣ ስለሰጠሽን time፣ በደንብ ቁጭ ብለሽ ስላዳመጥሽን፣ እኔ አሁን ምንም ነገር አላዳላሽም ለማንም ሰው 100% የምናገረው በቃ ሰዎች እንዲማሩ ቤትሽን ክፍት አድርገሻል። በደንብ ተምረናል። Apostle ደግሞ በቃ ያመነውን ነገር አዎ አቤል እንዲህ እያለ እኔ በምፈልገው መንገድ እሱም በሚፈልገው መንገድ ተማምረናል። ግን ምንድን ነው እኔና እሱ finalize ማድረግ ስላለብን እኔና Apostle ለምን እዚህ ጋር የሆነ ነገር ሲያስነካኝ እኔ እዛ ጋር ጥያቄ እየፈጠረብኝ ነው። ስለዚህ ምንድን ነው አሁን ብናወራ ብናወራ ምንድን ነው የሚሆነው 2-3 ሰዓት ነው የምንፈጀው። ስለዚህ የምናደርጋለን እኔና Apostle follow ተደራርገን በውስጥ ተቀጣጥረን Apostle ቤት ወይም ኑሐሚን ጋር በሚመቻት ሰዓት free time ባላት ሰዓት ላይ እንገባና ይሄን ሀሳብ በደንብ discuss እንደራረጋለን። እስከዛም ደግሞ አሁን አንዳንድ ጥያቄዎች አንተ የጠየከኝ ነገር አለ፣ ስለ ጥምቀት ያነሳው አለ። እናንተ ጥምቀትን ገና እንደተወለደ በ40 ቀን ምናምን የሚል ሀሳብ አለ። እኛ ደግሞ ያ አይደለም የሚል ሀሳብ አለ። እነዛን ጥያቄዎች Apostle ወደ አምስት ስድስት ጥያቄ አለ ትልክልኛለህ በውስጥ አንብቤ ተዘጋጅቼ መጣና ከአንተ ጋር እንማማራለን። ጥያቄና መልስ አይደለም። ለምን ሁላችንም ክርስቲያኖች ነን፣ የክርስቶስ ተከታይና ደቀ መዝሙሮች ነን። አራት ነጥብ። እኛ ዋና በሩ ነበር ያሳሰበን፣ ስለ በሩ ተስማምተናል። ግን አንዳንድ ደግሞ በሃይማኖት ነክ ነገሮች ማያግባቡን ጥያቄዎች አሉ። እነዛን ጥያቄዎች ደግሞ አንተ ላክልኝ በውስጥ አንብቤ እመጣለሁ። በስነ ስርዓቱ እንማማርበታለን። እሺ Apostle።
እሺ አቤላ፣ እሺ በህይወት ደስተኛ ነህ?
በኢየሱስ ክርስቶስ ስም እኔ አሁን ራሱ ሰሞኑን እንኳን ሁለት ምዕራፍ አንብቤ ያገኘው ደስታ ልንገር አይደል? በእውነት ልንገርህ፣ ዘላ ተወለድኩ አላገኘሁም። ክርስቲያን የሆንኩት በኢየሱስ ክርስቶስ ስም እኔ ስራዬ ሁላ እየተሳካልኝ ነው። By the way ቢዝነሴ ሁላ ከእግዚአብሔር ቤት ርቄ ቢዝነሴ ሁላ አሁን አሁን እየተመለሰ መጽሐፍ ቅዱስ እንኳን አይደለም።
ይሄ ቤት የቢዝነስ በቃ ጨርስ። ለእኛም ዝም በል ብለኸኝ ዝም ብዬ ቢዝነስ ታወራለህ እንዴ?
ኧረ ሁሉ ነገር ሰላም ነው። አሁን በጣም ደስተኛ ነኝ። By the way
እሺ፣ ለማንኛውም በቃ ጨርሱ እና እኔ ሀሳብ መስጠት ግን እፈልጋለሁ።
Thank you። እንኳን ደስተኛ ሆንክ።
አሜን አሜን። Apostle በጣም ነው የምወድህ ማከብርህ። Thank you በጣም ላለው ለትህትና ለሁሉ ነገር። ኑሐሚዬም በጣም አንቺ አንደኛ ነሽ። Thank you።
እኔ ኝም እንዴ እንዴት አይነት ምርጥዬ ልጅ መሰልኩ።
ኧረ በጌታ በኢየሱስ በጣም ወድሃለሁ።
እንደሱ ነው እንዴ?
ለምን አልወድህም እንዴ? እኛ እኮ የክርስቶስ ልጆች ነን። እርስ በርስ መዋደድ አለብን። እውነት ገባል።
ግድ ነው።
ሰው ልጅ ክርስቶስን የሚወድ ከሆነ ሰው መውደድ አለበት። በቃ አራት ነጥብ። በቃ ያ ነው። ምክንያቱም ሌላውን ጊዜ ሌላ ጊዜ
ሌላ ሰው እሺ፣ thank you።
ኑሐሚዬ በቃ እኔም ጠዋት ስራ ስለምወጣ ነጋዴ ነገር ያው እንግዲህ ይቅርታ አድርጉልኝ ልተኛ ነው።
እሺ።
ግን ይሄ በሆነ ቀን መነጽር ምናምን ስትይ ሰምቻለሁ። በእናትሽ አይኔ አሁን ራሱ comment ማንበብ አልቻለም ፈዞ።
በቃ እሱን inbox አውራኝ።
እግዚአብሔርን ሶላር መነጽሩ የት ነው ሱቅሽ? እመጣለሁ።
Inbox አውራኝና እጽፍልሃለሁ።
በቃ እዛ ልጆችን እንዳንበሸበሻቸው እኔም ያው አንድ ግድ ያስፈልገኛል።
እሺ ሰላም።
Apostle በጣም thank you። በውስጥ follow አደርጋለሁ፣ እናወራለን። እሺ ወንድሜ።
እሺ።
እሺ።
ደህና ደሩ። በቃ እሺ።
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 ጌታ
ሀሳብ ልስጥ።
አንዳንዴ ከባድ ነው። በነገራችን ላይ አንዳንዴ maybe basic ነገሮችን መያዝ አለበት ብዬ አስባለሁ። ማለት ለውይይት ስመጣ እኔ ለዛ መግባቱ በጣም ረዥም ሰዓት ወሰደብን። ረዥም ሰዓት ለምን መሰላችሁ? ይሄ ነገር የወሰደበት ምክንያቱ ትልቅ ነገር አንድ ቦታ ይዘን ወደ ሌላ እዛው ተመልሶ እዛው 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 አምናለሁ አያምንም ማለት confuse ይሆናል። በቃ በውስጥ ልክለታለሁ ጥያቄዎችን እንዲያነብ እንዲረዳው ነው። እኛ የምንፈልገው ክርስቲያኖች እንዲድኑ ነው፣ ሌላ አንፈልግም። እና ግን አንብበው፣ ቅድምም ጠይቄያለሁ፣ መጽሐፍ ቅዱስ ታነበዋለህ ብዬዋለሁ። አንብበው ወንድማችን፣ ጌታ እርዳ። ሰላማችሁ ይብዛ። ኗሚ
እሺ።
እሺ።